ሲነገር ልስማ፣ ጌታ ሆይ እባክህ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈተው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ መድኃኔዓለም ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕሪ ገንዘቡ የሆነ አምላካችን መድኃኔዓለም ኢየሱስ ክርስቶስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም፣ ቅዱስ መስቀሉ፣ ቅዱስ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ የንጹሐንን በረከት የእመቤታችን ጣዕሟን ፍቅሯን ያሳድርብን። ዛሬ ክፍል 18 ትምህርት እንማራለን። ወላዲተ አምላክ በቅዱስ ዳዊት መዝሙር ወደ መዝሙር 67 ተመልሰን አንደኛ ይትነሣእ እግዚአብሔር ወይዘረው ጸሩ ወይም ይትነሣእ እግዚአብሔር ወይዘረው ጸሩ ያለውን እናያለን። ከዚያ ወረድ ብለን ደግሞ ክነፈ ርግብ በብሩር ዘግቡር ወገባቲሃኒ በሐመልማለ ወርቅ ስሩር ያለ እንደሆነ የአባ ጊዮርጊስ ቃል ነው ይባላል። አማዘዘ ሰማያዊ ንጉሥ ላዕሌሃ የዛሬ ምስባክ ነው የነበረ፣ ግን ምስባኩን ቅዳሴውን ያወጣችሁ ሰዎች መዝሙሩ በላይ ቤት ዛሬ አይረግቧ መላእክት ነው አይደለም፣ ዮም ንወድሳ የሚለው ነው አብየ እግዚእ ላይ የወጣ መዝሙሩ አይረግቧ፣ ንባቡ ግን ተስቷል መሰለኝ ሲመረጥ። ንባቡም ምስባኩም የተሰበከ እምነ ጽዮን ነው። እምነ ጽዮን ሚካኤሎች ታስታውሳላችሁ የመጀመሪያው ሳምንት ሲሰበክ እና የዛሬ ምስባክ ነው። ክነፈ ርግብ በብሩር ዘግቡር ወገባቲሃኒ በሐመልማለ ወርቅ እና አማዘዘ ሰማያዊ ንጉሥ ላዕሌሃ። ከዚያ የሚቀድመው የዕለቱን ቅዱሳን ማዘከር ነው። በተለይ ሁለቱን እለእስክንድሮሶች በአንድ ዘመን የነበሩ ታውቃል። እዚህ ተነጋግረን አናውቅም መሰለኝ። ሰለስቱ ምዕት ጉባኤ ላይ ሁለት እለእስክንድሮስ እንደነበሩ፣ አንደኛው ሊቀመንበራቸው ቅዱስ እለእስክንድሮስ ነው። ሁለተኛው እለእስክንድሮስ ደግሞ በወቅቱ የቢዛንታይን ሀገረ ስብከት ሊቀ ጳጳሳት የነበረው አባ እለእስክንድሮስ ነው። እና ሁለቱም በእድሜያቸው አረጋውያን ናቸው። ግን በእድሜው የቁስጥንጥንያው ይረዝማል። እድሜው 96 ዓመት ደርሶ ነበረ ሲያርፍ። ከጉባኤ ኒቅያ በኋላ ድምፁ ትንሽ በዝቶ ስለነበረ ነው። ከጉባኤ ኒቅያ በኋላ ቅዱስ እለእስክንድሮስ የእስክንድሪያው የሰለስቱ ምዕት ሰብሳቢያቸው ሊቀመንበራቸው የቆየ 3 ዓመት ብቻ ነው በእድሜ። ከዛ በኋላ የኛው ቅዱስ ግን 10 ዓመት ቆይቷል። እና 318ቱ ቅዱሳን ሊቃውንት አባቶቻችን ከጉባኤ በኋላ ፈተና የደረሰባቸው እዚያ ጉባኤ ላይ ከተሳተፉት መካከል ጥቂቶቹ ናቸው። ምክንያቱም አብዛኞቹ ከዛ በፊት ፈተናቸውን በዘመነ ሰማዕታት የጨረሱ ነበሩ። እና ፈተና ከደረሰባቸው መካከል አንደኛው የዚህ የቆስጥንጥንያው ማነው የቢዛንታይኑ ሊቀ ጳጳሳት የነበረው ቅዱስ እለእስክንድሮስ ነው። ይሄ ቅዱስ ሊቅ አረጋዊ ነው። ሲያርፍ እንደነገርኳችሁ 96 ዓመት አልፎት ነበረ። በጉባኤ ኒቅያ ሲሳተፍ እንግዲህ የ86 ዓመት አረጋዊ የነበረ ቅዱስ ነው። እና ከዚያ በኋላ አርዮሳውያን በጣም ያስቸግሩት ነበረ። አርዮሳውያን በአብዛኛው በግብፅ በታናሽ እስያ እና በመካከለኛው ምስራቅ አካባቢ ነው በጣም ያስቸግሩ የነበር እና በዚያ ምክንያት ብዙ ተቸግሯል። እና ሊያርፍ ሲል ይሄ ቅዱስ እለእስክንድሮስ አልጋው ላይ ሆኖ ምን ይሻላል ካንተ ቀጥሎ የሚሾመው ማን ነው አሉት። ቀድሞ እንደዛ ነበር የሚደረግ በአብዛኛው። ለምሳሌ ቅዱስ አትናቴዎስ የተሾመ በቅዱስ እለእስክንድሮስ ትእዛዝ ነው። ቅዱስ እለእስክንድሮስ የተሾመ በቅዱስ ጴጥሮስ ትእዛዝ ነው። ቅዱስ ጴጥሮስ የተሾመ በቅዱስ ቴዎናስ ትእዛዝ ነው። ቀድሞ ሊቃነ ጳጳሳት ቅዱሳን ስለነበሩ ከማረፋቸው በፊት ጥያቄ ይጠይቃሉ። ለምሳሌ ቅዱስ ድሜጥሮስ ከመሾሙ አስቀድሞ እንደምታውቁት ገበሬ ነው፣ ትምህርት የለውም። ከሱ በፊት የነበረው ቅዱስ ዮልዮስ ወይም አባ ዮልያኖስ አርጅቶ ምዕመናን ተሰብስበው አባታችን አንተ አረጀህ፣ እንግዲህ ወደ ደገኛው ዓለም ልትሄድ ነው፣ ወደ ሰማይ፣ እኛን የሚጠብቀን ሰው ማን እንደሆነ ንገረን አሉት። ቀድሞ እንደዛ ነው የነበረ። እሱም ምን አላቸው? ይሄ እኮ በእኔም በእናንተ ፍላጎት የሚሆን ነገር አይደለም፣ ሱባኤ እንግባ አላቸው። ሱባኤ ገባ፣ የበቃ ነውና ዕለቱን ተገለጠለት። ግን ሱባኤ አባቶቻችን ምን ይላሉ? ሱባኤ በገባህ ጊዜ ፍላጎት ቢፈጸምልህም ሱባኤውን አታቋርጠው። ለምሳሌ በገባ በመጀመሪያው ቀን የምትፈልገውን ነገር አገኘ። ከዛ በኋላ ልክ ከሞተች አቴቴ ምናለኝ ካማቴ እንደሚሉት አትሁን። የሆነ ነገር ካገኘሁኝ ብለህ አትውጣ። ሱባኤ ሳይፈጽሙ መውጣት ጥሩ ልማድ አይደለም። ነቢዩ ዳንኤል የናቡከደነጾርን ምስጢር ሲጠይቅ የተገለጠለት ለሱ ዕለቱን ነው። ግን ሱባኤውን ጨርሶ ነው የወጣ እና ሱባኤውን ሲጨርስ ልጆች በሱባኤያችሁ ምን አገኛችሁ አላቸው። ኧረ አባታችን ያገኘነውም የለኛ። በሉ እንግዲህ አሁን አግኝቻለሁ፣ ከኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ እሱ ነው አላቸው። እዚያ በኋላ ያለው ታሪክ የቅዱስ ዲሜጥሮስ ታሪክ ነው። ልክ እንደዛ ሁሉ አባ እለእስክንድሮስ የቢዛንታይኑ አልጋ ላይ ሆኖ ሊያርፍ ሲል እረፍቱ እንደደረሰ ሲያውቁ አባታችን ከአንተ ቀጥሎ የሚሾም ማን ነው አሉት። ደቀ መዝሙሬን ጳውሎስን ሾሙት አለ። ጳውሎስ ማለት ስንክሳር ላይ አስተውላችሁት ከሆነ አርዮሳውያን አንቀው የገደሉት ማለት ነው። አላፈናፍን አላቸው። ከቅዱስ አትናቴዎስ ጋር ሆኖ ይሄኛውም ቅዱስ እለእስክንድሮስም መጀመሪያ ከእለእስክንድሮስ ጋር፣ ከዚያኛው ከእስክንድሪያው እለእስክንድሮስ ጋር፣ ቀጥሎ ከቅዱስ አትናቴዎስ ጋር ይዟቸው እንደነበረ ያኛው ቅዱስ አትናቴዎስ እድሜው ረጅም ስለሆነ፣ የአገልግሎት እድሜው ረጅም ስለሆነ እንደዚህ ሆኖ ኋላ ምን ይሻላል ብሎ ሲመካከሩ አይ ንጉሱን እናስፈቅደው እስኪ ምን እናድርግ ብሎ ሄዶ አርዮሳዊውን ንጉስ ምን እናድርግ አሉት። ግደሉት፣ ግን ስትገሉ ሰው ሳያውቅ አድርጉት፣ አምባጓሮ እንዳይነሳ በኦርቶዶክሳውያን መካከል አላቸው። እስር ቤት ውስጥ በጨለማ ገብተው በገመድ አንቀው ገለውት ሄደዋል። ቅዱስ ጳውሎስ ይባላል። ገና ወጣት ነበረ። ሲሰዋ ገና 40 ዘመኑ አካባቢ ነበረ እና ወጣት ልጁ ነበር የተሾመው የቅዱስ እለእስክንድሮስ እና ብዙ በቅድስና የተመሰከረለት ሰማዕታት የሆኑ እንደሆነ የተሰው ቀን ቅዱሳን ናቸው። ታውቃላችሁ፣ በቤተክርስቲያን ስርዓት ሰማዕታት ከሆኑ የተሰው ቀን ቅዱስ ነው የሚባሉት። የዛኑ ቀን ስለ ሃይማኖት ከሆነ የተገደሉት ቅዱስ ናቸው። እዛ ጀምሮ ጻድቃን ከሆኑ ግን ለመመስከር ጊዜ ይወስዳል እና በቤተክርስቲያን ታሪክ በጣም ፈጣን የሆነ ቅድስና ከተሰጣቸው መካከል አንደኛው ቅዱስ እለእስክንድሮስ የቢዛንታይኑ ነው። መቼ ነው የተሰጠው ቢሉ የዛው ያረፈ ሰሞኑ። ለምን? ዓለም ያወቀው ቅዱስ ስለነበረ። ዛሬ የምናስበው ቅድም እንዳልኳችሁ፣ ትናንት እንዳልኳችሁ ግብጾች ዛሬ የቢዛንታይኑን ነው የሚያስቡት። እኛ ግን የቢዛንታይኑን ቅዱስ እለእስክንድሮስን ትናንት አውስተነዋል፣ አንስተነዋል። አሁን ስተርክላችሁ የነበሩ ትናንት ስላልተረኩ ነው። ዛሬ የምናስበው ግን የማንን ነው? የእስክንድሪያውን ቅዱስ እለእስክንድሮስን ነው። እነሱ አሌክዛንደር ይሉታል፣ ቅዱስ እለእስክንድሮስ ነው። እንግዲህ በቅዱስ እለእስክንድሮስ ታሪክ ውስጥ ብዙ ነገር አለ። ከሁሉ ከሁሉ የዚህ ቅዱስ አባቶቻችን ሶስት ነገር ነገሩ ይላሉ። አንድ ለእነዚያ ደናግል የመከራቸው እናላችሁ። አንደኛ ለእነዚያ ደናግል የመከራቸው ነገር፣ ሁለተኛ መጻሕፍትን የሚያነብበት መንገድ፣ ሶስተኛው በመጨረሻው ጊዜ ቤተክርስቲያን ላይ ፈተና ሲመጣ የያዘው ሱባኤ እንዴት እንደነበረ ነው። አንደኛ በአካባቢው ደናግል ገዳም አለ እና መምነቲቱ መጥታ አባቴ ሆይ እባክህ ደናግልን ምከርልኝ አለችው። ለምን ሲላት ሰባት ሰባት ቀን ነው የሚጦሙ፣ እሑድ እሑድ ብቻ ነው እህል የሚቀምሱ እና ምከርልኝ አለችው። ደህና ዋላችሁ። መጽሐፍ እጅግም ጻድቅ አትሁን ያለውን ሰው አይረዳውም። አባቶቻችን በብዙ አትተውታል። እጅግም ጻድቅ አትሁን ያለው ብዙ ሀተታ አለው። ግን ወደ ቃሉ ሀተታ እንምጣና የመጽሐፉን ሀተታ ርዕስ አድርገን ራሱን ስንማርበት የትርጓሜውን እናነሳለን። አባቶቻችን ግን ምን ሊል ነው ጠቢቡ እንደዚህ አለ፣ እጅግም ጻድቅ አትሁን ምን ማለት ነው ብሎ ሲሉ፣ አንድ በሰው ፊት ጻድቅ ሆነህ ወይም መስለህ አትታይ ነው። ምክንያቱም እጅግ ጻድቅ አትሁን፣ ጻድቅ ነህ የሚል ሰው አይደለም። አንድ ሁለተኛ፣ አንተ በምትሰራው ስራ ልብህ እንደ ጻድቅ የሚመካ ከሆነ እኔስ ብዙ ትሩፋት ብዙ ስራ እየሰራው ነው ብለህ ካሰብክ ትጎዳለህ። ስለዚህ ራስህን መልካም እየሰራም እንደ ኃጥእ ቁጠር እንጂ እንደ ጻድቅ አትቁጠር። ሶስተኛው ነገር መልካም ስራ ጽድቅንም ቢሆን አትፍጠን፣ አትቸኩልበት፣ ቀስቀስ እያልክ ስራው። እጅግም ጻድቅ ማለት በጣም አታብዛ፣ መልካም ስራ ቢሆንም በልክ አድርገው። ለምሳሌ ከባንክ account 50,000 ብር አለ። 50 ሺውን አውጥተህ በዕለቱ ለነዳይ ብትሰጠው ለጊዜው ጉዳት የለውም አይደል? አባቶች ብለዋል፣ ነገ የምትጸጸትበትን መልካምም ቢሆን አታድርገው ብለዋል። አስብበት እንደማይጸጽትህ መጀመሪያ። ግን እሱ ብቻ አይደለም ችግሩ፣ ጸጸት ብቻ አይደለም። መልካም ስራን ስታበዛ አለመጠን አለደረጃ በአንድ ጊዜ ንጽሐ ስጋ ደረጃ የደረሱ ጻድቃን የሚሰሩትን ንጽሐ ልቦና ንጽሐ ነፍስ የደረሱ ላይ የሚሰሩትን ስትሰራ ይላሉ አባቶቻችን፣ አደራረግህን ጠላት አይቶ የሚፈትንህ በመጠንህ አይደለም፣ እነዚያን ቅዱሳን በሚፈትንበት ልክ ነው። ያን ጊዜ እንኳን በነፍስ በስጋ አትገኝ፣ ያጠፋሃል። ለምን አለመጠን ስትዘል እነሱ ያላቸው አቅም የለም፣ እነሱ ያላቸው የመንፈስ ቅዱስ ረድኤት የለም። ስለዚህ ከጠላት የሚከላከልህ አታገኝም። እና 7 ቀን መጦም ብቻውን በባዶ ምን ያደርጋል? ፍቅር ከሌለው፣ ምጽዋት ከሌለው፣ ደግነት ከሌለው፣ መታዘዝ ከሌለው። ሁልጊዜ የምጠቅስላችሁ የቅዱስ ሚካኤል በኋላ ቅዱስ ሚካኤል ለሳሙኤል ነግሮ ሳሙኤል የተናገረው ነገር አለ ኢይሄይስኑ ሰሚ እምሰዊ፣ መስዋዕት ከማቅረብ እኮ ማዳመጥ ይበልጥ ይሆናል አንዳንድ ጊዜ። እና አንዳንድ ሰው ጾምን ማብዛት ጥሩ ነው፣ ግን ሁለት ጎደሎ ካለው ችግር ነው። አንደኛ ጾም ብቻ ከሆነ ምን ያደርጋል? የረሃብ አድማ ነው እንጂ ከምግብ መከልከል ብቻውን መንግስተ ሰማያት አያስገባም። አንድ ጉድለት እሱ ነው። ብቻውን መሆን አይለበትም። ጾም ብቻውን መሆን የለበትም። ከጸሎት፣ ከስግደት፣ ከምጽዋት፣ ከፍቅር፣ ከትህትና ከመሳሰሉት በጎ ስራዎች ጋር መሆን አለበት። ጾም ብቻውን አይቆምም። ሌሎች ምግባራት ያስፈልጉታል። ሁለተኛው ጾም ብቻውን የማይቆምበት ምክንያት የሰው ልጅ አብዝቶ በጦመ መጠን ስጋውን እየጎዳ ነፍሱ ግን የመጠቀም እድሏ ጠባብ ይሆናል። አባቶች ምን ብለዋል? የሰው ልጅ የሚያስፈልገው ከጦም ጋር ስራ ነው። ስራ ሲባል መንፈሳዊ ብቻ አይደለም፣ ስጋዊም ስራ ያስፈልገዋል። የኃጢአት ያልሆነ ስራ አለ፣ መውጣት መውረድ። እየጾምክ ስራ ፈተህ ቁጭ ካልክ አይምሮህ አይጦምም። በነገራችሁ ላይ ብዙ ጊዜ ህዋሳት ስለማጦም ነው አይደል? ምን ነገር ጾም ሶስት ወገን ብለዋል አባቶቻችን። አንደኛው ከምግብ መከልከል አይደል? ሁለተኛ ህዋሳትን መቆጣጠር ብለዋል አይደል? በአይን፣ በእጅ፣ በአፍንጫ፣ በአፍ፣ በጆሮ በመሳሰለው ኃጢአት እንዳይገባ መከልከል ነው አይደል? በዚህ ሁሉ ከልክለ ነው። ግን ሶስተኛው ጦም ደግሞ አለ። ምንን ማጾም? አይምሮን ማጾም። ምክንያቱም አይምሮ ስራ ከፈታ ምን ጊዜም ታውቃላችሁ አይደለም? ጌታችን በወንጌል እንደተናገረው ጠላት ከሰው ወጥቶ ከሄደ በኋላ፣ ዛሬ የተነበበ ወንጌል ሰምታችሁ፣ ሰይጣን ከሰው ወጥቶ ከሄደ በኋላ ወደ ቀደመ ቤቴ ልመለስ ብሎ ተመልሶ ሲመጣ ይላል ባዶውን ያገኘዋል አለ። ባዶውን ያገኘዋል ማለት ነው መንፈስ ቅዱስ ተለይቶት ተነጥፎ ተደልድሎ ያገኘዋል። ያን ጊዜ አይ አሁንስ የተመቸ ሆነ ባልንጀሮችን ላምጣ፣ ይህን ምቾትማ ሰይጣን ለሰይጣን ይተዛዘናል እኮ አይደል? እኔ ይገርመኛል እኮ። ባልንጀሮችን ላምጣ ይሄ ነገር ይመቻል ብሎ ሰባት ከሱ የከፉ አጋንንትን ይዞ ይመጣል ይላል። ሰባት አጋንንት ማለት በቁጥር ሰባት ማለት አይደለም። ፍጹም ኃጢአት የሚያሰሩ አጋንንትን ይዞበት ይመጣል ይላል። የሰው ልጅ የመንፈስ ቅዱስ ማደሪያ ነው ሲፈጠር፣ መሆንም ያለብን እንደዚያ ነው። እና 7 ቀን መጾም ያስመሰግናል፣ ብቻውን ግን ያስነቅፋል። ይህ ቅዱስ ስለገባው ደናግሉን እንዲህ ሲል ላከባቸው፣ ልጆች እኔ የእስክንድሪያ የግብፅ የብዙ አህጉረ ስብከት ሊቀ ጳጳሳት ነኝ። ምግብ ለመመገብ ፀሐይ እስከምትጠልቅ አልቆይም። ሁልጊዜ በሰርክ ሰዓት 12 ሰዓት ሲሆን እመገባለሁኝ። ግን አላቸው በመጠን እጾማለሁ፣ በመጠን እሰራለሁ፣ በመጠን እበላለሁ፣ በመጠን አገለግላለሁ፣ በመጠኑ እኖራለሁ። በመጠን ኑሩ ያለው የቅዱስ ጴጥሮስ ቃል ይሄ ነው። ቅዱሳን ሲበቁ 40 ቀን ቢጦሙ 40 ቀን ለመጾም የሚያበቃ ቅድስና ላይ ናቸው። ለዛ ነው እበልህ በአቅም ምን እጸውምህ በአቅም ወእበልህ በአቅም እትገበርህ በአቅም ያላቸው ይሄ ነው። ይሄ ምክሩ ዘወትር ያስመሰግነዋል። አንድ ሁለተኛ ነገር ቅዱስ አትናቴዎስን ደቀ መዛሙርቱ ጠየቁት። አባታችን ስለ መምህር በኋላ የመጡት አያውቁትም ቅዱስ እለእስክንድሮስን በዝና እንዲሁም እስቲ ንገረን ብለው አሉት። እኔ ልንገራችሁ ሌላውን ሁሉ ዘርዝሬ አልዘልቀውም፣ ነገር ግን ስለ አባቴ እለእስክንድሮስ የሚያስገርመኝ ነገር አለ። ሁልጊዜ ቅዱሳት መጻሕፍትን በተለይ ወንጌልን የሚያነብ ቆሞ ታጥቆ ጫማ አውልቆ አደግድጎ ነው። እንዲህ ሲያደርግ ታዲያ ብርሃን ይወርድለታል ከሰማይ አለ። ወንጌል ማንበብ ምን ዋጋ እንዳላት አልተረዳንም ይመስለኛል። ሶስተኛው መናፍቃን ወደ ቤተክርስቲያን ሊገቡ ሲሉ ንጉሱ ጫና ሲያደርግ ችግር ከሚፈጠር ምዕመናን ሰበሰበና አንድ ሱባኤ እንጹም እንጸልይ አላቸው። ጾሙ ጸለዩ። በሱባኤ መጨረሻ ትናንት ታሪኩ ላይ ታችሁታል አይደለም? ተከ ነዋይ ውስጡ አይደለም የሚለው የሰውነቱ የውስጡ አካል በሙሉ ከመጽሐፍ ዘላይ ይላል ላም ዳሪዋ እንደምትለው ማለት ነው። እንደዚያ ሆኖ ነው የተገኘ። ቤተክርስቲያንን ስላዳናት ደስ አለው። የቅዱሱን ሊቅ በረከት ያሳድርብን። እንድራኒቆስ ዲያቆን፣ አባ ዘክርስቶስ እና አባ ተክለ መስቀል ኢትዮጵያውያን ጻድቃን ናቸው። በረከታቸው ሁሉም ይደርብን። ነገ በኋላ እንዳልዘነጋ ታላቁ ቅዱስ መቃርስ ፍልሰቱ ነው የሚል ሰምታችኋል። ስንክሳር ላይ አይደለም? ከዛ በኋላ ልበላላችሁት ይሆናል እንጂ ተዝካሩ ለፊንሐስ ወልደ አልዓዛር ይላል አይደል? ልብ በሉ። ፊንሐስ ማለት ከስቢና ዘንበሪን ዋጋቸውን የሰጣቸው ቅዱስ ካህን ነው። 300 ዓመት በክህነት ያገለገለ ነው። ነገ እግዚአብሔር ቢፈቅድ እንተርከዋለን። ቅዱስ ፊንሐስ ከስንክሳር የሌለ ነገ ሁለት በዓል አለ። አንደኛ የአባቶች አባት የአርስተ አበው ሪስ የሆነ የአባቶች አለቆች አለቃ የተባለ የሁሉ ቅዱሳን የሁሉ ጻድቃን አባት ከጻድቃን ወገን አንድም የሚበልጠው የሌለ አባታችን ቅዱስ አብርሃም ርዕሰ አበው ዓመታዊ በዓሉ ነው ነገ። ቅዱስ አብርሃምን ርዕሰ አበውን ዓመታዊ በዓሉ ስንል ሁልጊዜ በየዓመቱ እንደምነግራችሁ የቅዱስ የአብርሃም የይስሐቅ ያዕቆብ በዓል የሚጀምረው ነሐሴ 19 ነው፣ የሚጠናቀቀው ነሐሴ 28 ነው። ድፍን 10 ቀን ነው የምናከብራቸው። ስለዚህ ማንሻው አብርሃም የአባቱን ጣዖት ሰበረ ነው ነገ። ከዚያ እንዲያ እያስተረከ እያስተረከ እረፍታቸው ይደርሳል። በ28 ረቡዕ ቀን ነው መሰል የሚመጣው። ስለዚህ ነገ የአባታችን ርዕሰ አበው ቅዱስ አብርሃም ጣዖትን የሰበረበት እግዚአብሔርን ፍለጋ የወጣበት ቀን ይታሰባል። ሌላኛው አራተኛው በዓል ከስንክሳር ከሌሉት ሁለተኛው በዓል ደግሞ ከ44ቱ የጎንደር አድባራት አንዱ ጋና ዮሐንስ ይባላል። ያው አብዛኞቻችሁ የምታውቁት አይመስለኝም። ከ44ቱ አድባራት ቀደምት ከሚባሉት አንዱ ጋና ዮሐንስ ነው። በዚህ በደንቢያ ነው ያለ ጋና ዮሐንስ እና ጻድቁ አባታችን አቡነ ዮሐንስ ዘጋና ነገ ነው እረፍታቸው፣ ዓመታዊ ደግኛ በዓላቸው። እና እንግዲህ የሶስቱም ቅዱሳን መልክ አለ። ይኸው መጽሐፉ አለ። የአቡነ ዮሐንስ ዘጋናም የቅዱስ አባታችን የአብርሃምም የታላቁ መቃርስም መልክ አለ። መድገም የኔና የእናንተ ፋንታ ነው የሚሆነው። እግዚአብሔር በዓሉን አክብሮ በረከት ለማግኘት ያብቃን፣ ኃጢአታችን ይቅር ይበለን። ወደ እመቤታችን እንምጣ። እንግዲህ ባለፈው መዝሙር 67ን አንስተን ደብር ረቡዕ የሚለውን ተመልክተናል። አሁን መዝሙር 67 ለምን ተደረሰ? ማን ነው ደራሲ ብሎ መጠየቅ መጀመሪያ ይገባል። የመዝሙር 67 የመጀመሪያው አረፍተ ነገር ደራሲ ቅዱስ ዳዊት አይደለም። የመጀመሪያው አረፍተ ነገር ይትነሣ ይትነሣ እግዚአብሔር ወይዘረው ጸሩ። እንግዲህ ዳዊት ለተማራችሁ ሰዎች ብታጠብቁትም ብታላሉትም ያስኬዳል። ለጸሎት ግን የሚመች ላልቶ ነው ከጠብቆ ይልቅ። ይትነሣ እግዚአብሔር፣ እግዚአብሔር ምን ይበል? ይነሳ። ወይዘረው ጸሩ፣ ጠላቶቹ ምን ይበሉ? ይበተኑ። ወይጉዩ ጸላእቱ እምቅድመ ገጹ። የዚህ አረፍተ ነገር የመጀመሪያዋ አረፍተ ነገር ደራሲ የነቢያት አለቃ ቅዱስ ሙሴ ነው። ከዚያ በኋላ ግን አይታችሁት ከሆነ መዝሙር 67 በቅዱስ ዳዊት መዝሙር ካሉ ከረጃጅሞቹ አንዱ እሱ ነው። ቀጥሎ ያለውን ግን የደረሰው ቅዱስ ዳዊት ነው። መቼ እንዴት የሚለውን እንተርካለን። መጀመሪያ የቅዱስ ሙሴ እናንሳ።
ቅዱስ ሙሴ ወደ ደብረ ሲና ወጥቶ በኦሪት ዘጸአት ምዕራፍ 32 እንደምታዩት ታቦትን ተቀበለ ከእግዚአብሔር ዘንድ። በውስጡ ስንት ትእዛዛት አሉት? 10 ትእዛዛት ያሉትን ታቦት ተቀበለ። ታቦቱን ሊቀበል ሲወጣ 40 ቀን ቆይቷል። እዚያ 40 ቀን ሳይበላ ሳይጠጣ ቆይቷል። ኢያሱን ከመንፈቀ ደብር በአንዳንድ ትውፊት ከእግረ ደብር ትቶ ነው የወጣ። ወሰባቱ መንጦላዕት ዘነደ እሳት እንደሚለው ጌታ በሰማይ እንዳለው ስርዓት በደብረ ሲና ሰባት መጋረጃ ጋርዶ ነበርና ቅዱስ ሙሴ ሰባት መጋረጃ ገልጦ ይገባ ነበረ። ይህንን ለማድረግ መላእክት እንኳ አይደፍሩም፣ ክብሩ እንድናውቅ ነው። ከሰባተኛው ላይ ሲደርስ ግን ፊቱን ዞሮ ነው የሚያወራ፣ ለማየት ስለማይችል ሰባተኛውን መጋረጃ ማየት አይቻልም። ይወድስዋ መላእክት ስንል አላስታውስ በውስተ ውሳጤ መንጦላዕት ተርጉመናል አይደለም? እንደዚያ ነው። እና 34ቱን ቀን ወነበቦ ያለውን ሲስልበት ቆይቷል። የስነ ፍጥረትን ነገር በአጠቃላይ ኦሪቱን ስሎበታል፣ የተጻፉትን መጻሕፍት እናዋላችሁ። ከዚያ ሲጨርስ ታቦቱን ሰጥቶት በግብር አምላካዊ የተጻፉ ቃላት ያሉበትን ታቦት ሰጠው። ያን ጽላት በነገራችሁ ላይ የሰጠው ጽላት ነው። ታቦቱን ራሱ ሙሴ ነው የሰራው። እዚህ ላይ የታቦትና የጽላትን የደብተራ ኦሪትን ነገር ማየት ይገባል። ደብተራ ኦሪትን እነ ባስልኤልና እነ ኤልያብ በመንፈስ ቅዱስ ሐሳብ ተራቀው ሰርተዋታል። ደብተራ ኦሪት ሶስት ክፍል አላት። በዚህ ዘመን ሊገባን የሚገባው ነገር ቤተክርስቲያን ስትሰራ ሶስት ክፍል የምትሆንበትን ምክንያት እዩት። ዝም ብሎ እንደ ልማድ ከየትም እየታፈሰ ነው በዚህ ዘመን ቤተክርስቲያን የሚሰራ አይደለም። የድሮዎችን እያቸው ሶስት ክፍል ነው ያላቸው። ሶስት ክፍል አላት ደብተራ ኦሪት። ደብተራ ኦሪት ዙሪያዋ ትታጠራለች። ሰው ከሆነው ስፍራ በኋላ ካህናት ካልሆኑ አይሄዱም። ደብተራ ኦሪት ውስጥ ታቦት አለ። እናዋላችሁ። ደብተራ ኦሪት ውስጥ ምን አለ? ታቦት አለ። ታቦት ማለት የጽላቱ ማደሪያ ነው። በዚህ ዘመን ብንተረጉም እንደ መንበር ልንለው እንችላለን። ለምሳሌ በዚህ ዘመን ጽላቱ የሚቀመጥበት መንበሩ ላይ ነው አይደለም? አዎ። ታቦት ከማይነቅዝ እንጨት ተሰርቶ በወርቅ የተለበጠ ነው። ማደሪያው ነው እሱ፣ ጽላቱ አይደለም። እሱ ማደሪያው ነው እሱ። ሲሰራ አራት መሎጊያ አለው። በዚያ ውስጥ አስገብተው ምን የሚሉበት ነው፣ የሚሸከሙበት ነው። በግራና በቀኝ ፊት ለፊት የሚተያዩ ኪሩቤል አሉ። ሁለት ኪሩብ ማለት ነው። ለምንድን ነው ኪሩቤል አራት አይደሉ? ለምንድን ነው ሁለት ያደረገው ብላችሁ ብትሉ ኪሩቤል በልማድ ነው አራት የሚባለው እንጂ ኪሩቤል አለቆቹ ስንት ናቸው? እናዋላችሁ ስንት ነው የሚታያችሁ ስዕሉ ላይ? አራት ናቸው አይደለም? ሁለቱ ከነገደ ሱራፌል ናቸው። እና በሁለቱ ኪሩቤል አርአያ ሁለት ኪሩብ እንደ ወትሮ ስድስት ክንፍ ሳያደርግ እግዚአብሔር ሲያዝ ስንት ክንፍ አድርግ አለ? ሁለት ሁለት ክንፍ አድርጎ በኋላ ክነፈ ርግብ በብሩር ዘግቡር የሚለውን በዚያው እናያይዘዋለን። እነዚያ ኪሩብ ምን አለው? ስትሰራቸው እንደሚናተፍ ዶሮ ሊጣላ ሲል ክንፉ እንደዚህ ይላል አይደለም? እንደዚህ አድርግና ፊት ለፊት አድርጋቸው አለው። ከዚያ በወርቅ ሁሉንም ለብጥ አለው። ከዚያ ውስጥ ነው ጽላቱ ያለ። ዛሬ በአክሱም ያለችው ጽላት ግን መጀመሪያ የተሰራችው ጽላት አሮን ጣዖት ስብኮ ላህም እንደሚለው የጥጃ ጣዖት ሰርተው ሲወድቁ ሲነሱት ቅዱስ ሙሴ ጽላቱን ይዞ ሲወርድ ምንትኑ ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ ብሎ አለ ኢያሱ አይደል? አረ በእስራኤል መካከል ሰልፍ እሰማለሁ። ሰልፍ አድርጎ ጠላት ድል ነስቶ የሚያግር ጠላት አለ። አረ እስራኤልን አሕዛብ አጠቋቸው መሰለኝ ብሎ አለ። አኮ ዝንቱ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ ፍልሃቱ ለወይን ብሎታል ይባላል። ይሄ ጦርነት አድርጎ ድል ነስቶ የድል ተነስቶ የሚሰማ ድምፅ አይደለም። እስራኤላውያን ለጣዖት እየሰገዱ የጣዖቱን ተረፈ መስዋዕት በልተው ሰክረው የረባ ያልረባውን ይቀባጥራሉ ብሎታል ቅዱስ ሙሴ። ለምን አስቀድሞ ሙሴ ሙሴ አበሱኒ ሕዝብከ ወአሮን እኁከ ብሎታል። ከዚያ ሲደርስ ቢመለከተው ተናደደ። በአንዱ ሁለት ጣዖት ነው የተሰራና በአንዱ ጽላት ሁለት ጽላት የሚባል ጽሌ ነው፣ ነጠላ ጽላት የተባለ ሁለት ስለሆነ ነው ጽሌ። በአንዱ አንዱን በአንዱ አንዱን ሰበረው። ከዚያ ሄዶ እንደምን ልሁን አለው። ቀር ከመ ቀዳሚ ያለው እሱ ነው። እንደ ቀድሞ አድርገህ አዘጋጅ አለው። አባቶቻችን ምን ብለዋል?
የመጀመሪያው ታቦት የአዳም፣ የመጀመሪያው ጽላት የአዳም፣ የሁለተኛው ጽላት የእመቤታችን ነው ብለዋል። አሁን በጥሬ ደረጃ ብንመለከተው የመጀመሪያው በግብረ አምላካዊ የተሰራ ነው፣ ጨርሶ እግዚአብሔር ነው የሰጠው። ሁለተኛውን ግን ሙሴ ራሱ ነው የሰራው። ከዛ ግን ቃላቱ በግብረ አምላካዊ አበው ምን ብለዋል? አዳም ከእናት ከአባት አይደለም አይደል የተወለደ? እግዚአብሔር ስግው ምድር ነው፣ ከምድር ነው የፈጠረው ዝም ብሎ። የመጀመሪያው ለዛ ነው ለአዳም። ችግሩ የመጀመሪያው ጽላት ምን ሆኗል? ተሰብሯል። ስለዚህ ሁለተኛውን ጽላት ግን ሙሴ ከቀረጸ በኋላ ቃላቱን የጻፈለት ማን ነው? እንዴት እንደተጻፈም አይታወቅም። በግብረ አምላካዊ ተጽፈው ተገኝተዋል። ዛሬ ፊልም ስትመለከቱ የሙሴ ፊልም ተብሎ የሆነ ጽሑፍ ሲጻፍ ታያላችሁ። እሱ ሰው ሰውኛ ስራ ነው። ሲጻፍ ሙሴም አላየው። ደህና ዋላችሁ። እንኳን ይሄ ፊልም ምናምን ያደርገ ቀርጸ በዚህ ምናምን ሲጻፍ ልታስ የለም። ጌታ እኮ ሁሉን ነገር የሚሰራ በኋላ ለሚያደርገው ነገር ምሳሌ ነው እኮ። ጽላት የማን ምሳሌ እንደሆነ እንረዳለን እኮ አይደል? እንደ መጠናችን እንዲህ አድርጎ እና አባቶቻችን ከዚያ ታቦት ተሰራ። ባለፈው የነገርኳችሁ ምሳሌ ልድገምላችሁ። በቤተ እግዚአብሔር ዙሪያ ቅጥር አለ፣ ሰው የማያልፍበት ብለናል አይደለም? እንዴት ዋላችሁ? ደብተራ ኦሪት የእመቤታችን ምሳሌ ናት። ወደ ደብተራ ኦሪት ከካህናት በቀር ሌሎች እንዳይገቡ የሚፈቀድበት ምክንያት ስለ ክብረ ክህነት ነው። ሁለተኛ በአዲስ ኪዳን ስለሚደረገው ምስጢር ነው። ያም ሆኖ ግን ደብተራ ኦሪት የእመቤታችን ምሳሌ ናትና ማንም ሊቀርብ አይገባም። ነገ የምንተርከው ክስቢና ዘንበሪ በደብተራ ኦሪት ቀርበው ነውር ሲሰሩ በጦር ስለገደላቸው ተመስግኗል። ካህኑ ካህን ደም አያፈስም ይባላል አይደለም? የሰው ደም አያፈስም። ካህኑ የሰው ደም አፍሶ ግን ተመስግኖበታል። አስተንፈስ ካለ ነፍሴ እስኪለው ድረስ እግዚአብሔር ማለት ነው። ለምን? ያቺ የተቀደሰች ስፍራ ናት፣ አትነካም። ስለዚህ ደብተራ ኦሪትን የእመቤታችን ምሳሌ ካልነ ታቦቱ የማን ምሳሌ? የጌታ። ታቦቱ የእመቤታችን ምሳሌ ካልነ ጽላቱ የማን ምሳሌ? የጌታ። ጽላቱ የእመቤታችን ምሳሌ ካልን በግብረ አምላካዊ የተቀረጹት ቃላቱ የማን? የአካላዊ ቃል የጌታ ምሳሌ። እና ይህን ሁሉ ለምን ትሸዋለህ ብላችሁ ብትሉኝ ታቦቱን ይዞ ሲወርድ ጌታ ትእዛዝ ሰጠው። ምን ብሎ? ታቦት ይዛችሁ ስትነሱ ወይም ጽላቱን ይዛችሁ ደብተራ ኦሪትን ስታነሱና ጉዞ ስትጀምሩ ሁልጊዜ እንዲህ በሉ፣ ይትነሣእ እግዚአብሔር ወይዘረዉ ጸሩ ወይጐዩ ጸላእቱ እምቅድመ ገጹ ብላችሁ ጸልዩ ብሎ እግዚአብሔር አዞታል። ስለዚህ ሁልጊዜ እስራኤል የማይሸነፉበት ምክንያት ታቦት ሲያነሱ ይላሉ። ዛሬም በአዲስ ኪዳን ስርዓት አለን ታቦት ሲነሳ። ከዚያ ግን ታቦቱን መልሰው ወስደው ተሸክመው ወስደው የሚያርፍበት ቦታ ላይ ድንኳኑን ደብተራ ኦሪትን ተክለው ታቦቱን ጽላቱን ሲያስቀምጡ እዚያ ስፍራ ላይ ምን ይላሉ? ተመየጥ እግዚኦ በእልፍ ወበአእላፍ ሐራ ላዕለ ሕዝብከ እስራኤል ይላሉ። በእልፍ አእላፋት ሰማያውያን ጭፍሮችህ ወደ እስራኤል ተመለስ ይላሉ። ሲነሱ እግዚአብሔር ይነሳ፣ ጠላቶቹ ይበተኑ ይላሉ። ሲመለሱ ደግሞ አእላፈ አእላፋተ ሐራ ይዘህ ወደ እስራኤል ተመለስ ይሉታል። በዚህ ልማድ እችን አጭር ጸሎት ቅዱስ ዳዊት የለወጣት መቼ ነው ወይም ደግሞ ያስፋፋት መቼ ነው ከተባለ ታውቃላችሁ አይደለም? በኤሊ ዘመን አፍኒና ፊንሐስ የሚባሉ ሁለት እኩያን ካህናት በሰሩት ጥፋት ታቦተ ጽዮን ተማረከች አይደል? በጋዛ ወርዳ በአዛጦን ምድር በሌሎቹም በእባጭ መጥታ አስጨንቃቸው ተመለሰች። ከዚያ በጎዳና ኦዛ ተቀሰፈ። ደህና ዋላችሁ። ኦዛ ተቀሰፈ አይደለም? ሊነካ ሞክሮ የማይነካ ነገር አይነካም። ሰረገላውን ሊነካ ቢል ተቀሰፈ። ለምን ቢሉ እመቤታችን ሰረገላተ አሚናዳብ ይላታል አይደለም? ያን ሰረገላ የሰራው ማን ነው? አሚናዳብ ነው። አሚናዳብ ማን ነው? የቅዱስ ዳዊት ትልቅ ወንድሙ ነው። ሰረገላተ አሚናዳብ የሰራት ያቺ ሰረገላ ብዙ ያስተረጉምላታል። አሚናዳብ ማለት ማኅደረ መንፈስ ቅዱስ ማለት ነው። መንፈስ ቅዱስ ማደሪያ ማለት ነው። እንግዲህ ታቦቱ ጽላቱ እዚያ ላይ ነው ያለ አይደለም? በዚያ ሰዓት ሰረገላው የማን ምሳሌ ናት? የእመቤታችን ምሳሌ። ሊነካ ሲሞክር ለዛ ነው የተቀሰፈ። ኢትግስሱ መሲሐነ ያለውን እንኳን እመቤታችን ነቢያትን እንኳን አትንኩብኝ ብሏል። ወኢታሕሥሙ ዲበ ነቢያት ያለ ቅዱስ ዳዊት ለዛ ነው። ከዚያ ይህንን ተመልክቶ ቅዱስ ዳዊት ምን አለ? አይ ታቦተ እግዚአብሔር ወደ እኔ ቤት ልትመጣ አይገባኝም ብሎ በማን ቤት ተቀመጠች? በአቢዳራ ቤት። በአቢዳራ ቤት ቆይታ በኋላ ግን ምን ብለው ነገሩት ዳዊትን? አቢዳራ ተባረከ ብለው አሉት። አሁንስ የእኔ በረከት ደርሷል አምጡልኝ አለ። ስትመጣ ታቦተ ጽዮን የቅዱስ ዳዊትን ታሪክ ታውቁ የለም? ሰላም ለኪ ማርያም እምነ ዘሰመይናኪ ጸወነ አርኬ ዘህዳር ጽዮን አይደለም። ሶበ ምርሁቅ ርየ ዘጸላሎትኪ ስነ ለቢሶ ዳዊት ልብሰ ክብር ዘይሐይድ አይነ ቅድመ ታቦተ ሕግ ሀለየ ወአሊ ዘፈነ ያለው ይህንን ነው። ያን ጊዜ አይደለ ሜልኮል ወለተ ሳኦል የሳኦል ልጅ ሜልኮል ሲዘምር ሲያገለግል ዘፈነ ያለው የአካሉን እንቅስቃሴ በመመልከት ነው ብለዋል አባቶቻችን። በገና እየደረደረ መሰንቆ እየመታ እንደ ተራ ሰው የአእላፈ እስራኤል ጌታ ዳዊት አእላፈ እስራኤልን የሚገዛ ከዳን እስከ ቤርሳቤ የሚገዛ አሞን፣ ደቂቀ አሞን፣ ደቂቀ ሞዓብ፣ ምድያማውያን፣ አማሌቃውያን ሁሉ የተንቀጠቀጡለት የሰገዱለት በጊዜው መካከለኛው ምስራቅን ከባሕር እስከ ባሕር ሊገዛ ስልጣን የተሰጠው ቅዱስ ዳዊት እንደ ተራ ሰው ታጥቆ ታቦቱን ሲያገለግል፣ ታቦት በማገልገል በዚህ ዘመን ወጣቶችን ይደነቃሉ አይደለም። ትልቁ ችግር አገልግሎቱ የዳዊት አይነት አለመሆኑ ነው። ቅዱስ ዳዊት በሕይወቱ ጭምር ነው የሚያገለግል፣ በባዶ እየሆነ ታቦት ፊት በዓመት 2-3 ቀን ምንጣፍ ታነጥፋለህ። 360 ቀን ያክል ደግሞ የት እንደምትከርም የታወቀ ነው። ይሄ ከባድ ነው። በዚያውም ላይ ደግሞ ጠላት ሌላ ነገር አስተምረናል አይደለም። ታቦትን አጅበው የሚሄዱ ሊቃውንት መሆናቸው ቀርቶ ወጣቱ ከታቦቱ እንዲሁ 2 ሜትር 1 ሜትር እንኳን አይርቅም አይደለም። ለምን እሱ እኮ ነው የታቦትን ክብር ማወቅ አለብን እኮ እንዲህ እንኳን ከቅዱስ ሙሴ ጀምሮ እንኳን መጀመሪያ ከሰማይ ከታቦት ዘዶር ከጥንተ ፍጥረት ጀምሮ መተታ በሙሴ አድርጋ እንኳን እኛ ታቦት ያለን ብቸኛው ኢትዮጵያውያን ይቅርና በሌላው ዓለም ያሉ ታቦት የሌላቸው እንኳን ምስዋ አላቸው። መካነ ምስዋ አልታር ይሉታል። መካነ ምስዋ ክቡር እኮ ነው በጣም አይቀርቡትም እኮ ከካህናት በቀር እኮ ወደዚያ የሚቀርብ የለም። ያን ያህል ደፋር የምንላቸው ካቶሊኮች እንኳን ምዕመኑን አያስቀርቡትም ወደዛ እኮ አልታሩን ማለት ነው፣ ታቦቱን አይደለም። እና ቅዱስ ዳዊት ከአንጀቱ ታዲያ ከአንጀት ስለማመስገን ጠዋት የኔታ ጋር ስናወራ ነበር አለ። አንድ ነገር እናንሳ። ለብቻችሁ የማታደርጉትን ነገር በሰው ፊት አታድርጉ። በተለይ እናንተ አገልጋዮች ሰው ፊት ስትሆኑ አድምቃችሁ አሳምራችሁ ለማለት አትሞክሩ። ያንኑ ወይም ከዛ የሚበልጥ ያክል በግላችሁ የምትሉ ከሆነ ብቻ ነው እንጂ ለታይታ በሰው ፊት አታድርጉት። እግዚአብሔር አይቀበላችሁም። ምስጋናም ቢሆን አይቀበላችሁም። እግዚአብሔር ምስጋናችሁ እንዲቀበላችሁ ከፈለጋችሁ ከሰው ፊት በፊት መጀመሪያ ለራሳችሁ አመስግኑ። በተለይ ቅር ካላላችሁ ሰንበት ተማሪዎች መዝሙሩን የምታጠኑትን መዝሙር መጀመሪያ ሰንበት ትምህርት ቤት ውስጥ ተሰብስባችሁ አይደለም፣ እሱ የጥናት ስራ ነው። ለብቻችሁ ለምሳሌ 3 መዝሙር ተጠና አይደለም፣ ሶስቱንም መዝሙር ካጠናችሁት በኋላ 7 ቀን ካላችሁ ሰባቱን ቀን ያለማቋረጥ ማንም የማያችሁ ቦታ ላይ ሆናችሁ ዘምሩ። እንዲያ ካላደረጋችሁ መድረክ ላይ የምታቀርቡት አገልግሎት ቅንጣት ታክል ሰባራ ዋጋ የለውም። ለምን? የውሸት ስራ ነው፣ የታይታ ስራ ነው። መቋሚያን አሳምረ ያንን ምናምንቴ ልብስ ለብሰህ አይሆንም። ቅር እንዳይላችሁ፣ እኔ እውነቴን ነው፣ ላስከፋ አልፈልግም። ግን የማትጠቀሙ ከሆነ ከባድ ነው። ህፃናት ህፃናት ናቸው፣ በየዋህነት ነው የሚያቀርቡ። ስለነሱ አይደለም ነፍስ ላውቅ። ህፃናትም ቢሆን ግን ትምህርቱ ሰዱ። ድሮ እዛ ሰንበት ትምህርት ቤት አመራርነት በማገልግልበት ጊዜ ትልቁ ጠብ የነበረ ይሄ ነው። በግላችሁ እኔ እንዲያውም ምን የሚል ስርዓት አመጣሁኝ ይብላችሁ፣ መዝሙር ይጠና በደንብ እምሽክ አድርጋችሁ አጥኑት። ከዚያ ግን አይቀርም። እንዴት አሉ? በቃ እሱ ነው ክርስቲያን የሆናችሁ ቀን እንደዛ ማድረግ ትጀምራላችሁ። በደንብ እምሽክ አድርገህ አጥንት ደክመህ መዝሙሩን ታጠናውና ማለት ነው። የዚያን ቀን ችግር የለውም አይቀርም። መዝሙር እንዴት ነው ታዲያ የሚቀርብ? መድረክ መሪው ህዝቡን እየመራ ያዘምረው። እንግዲህ እናስበው፣ ክርስቲያን ስለመሆን ከሆነ የምንነጋገረው፣ አይ ይሄ ልማዱን ነው መሄድ ካለ ዙራችሁን ጨርሳችሁ እናንተም ወጣችሁ እንዳንዳንዱ አጫሽ፣ እንዳንዳንዱ ጴንጤ፣ እንዳንዳንዱ ተሐድሶ፣ እንዳንዳንዱ ማጅራት መች ነው የምትሆኑ። ደጋግሜ እንደተናገርኩት መቼስ በቅርብ ጊዜ ከሰንበት ትምህርት ቤት ተነስቶ ለቁም ነገር የበቃ ሰው በጣት የሚቆጠሩ ነው። 10 ምናምን ሚሊዮን ሰንበት ተማሪ ባለበት ሀገር በጣት የሚቆጠሩ ሰዎች ናቸው አይደል? ከሰንበት ትምህርት ቤት ቁም ነገር ያላቸው የሚገኙ ከማህበራት ሰንበት ትምህርት ቤት ብቻ አይደለም። ምን እስኪ ካሁን ከሰለስቱ ምዕት ወጥቶ ለትልቅ ቁም ነገር የበቃ ሰው እስኪ ንገሩኝ። ትልቅ ስራ የሚሰራ ለቅድስና የበቃ የመነነ ሰው አለ? ታምራት እስከ ማድረግ የደረሰ ሰው አለ? ምንድነው ጥረቱ ትላላችሁ? ግድ ታምራት እንዲደረግ አይደለም። እኔ ግን አብነት የሚሆን እንደ ገሌ ነው እንጂ ክርስትና የሚባል ሰው አለ። በነገራችሁ ላይ እዚህ በፊት ነግራችሁ መንበረ መንግስት ድሮ በነበርንበት ጊዜ ገና የመጀመሪያው አቋርጬ ቆይቼ ተመልሼ 96 ዓመተ ምህረት አካባቢ ይመስለኛል ሲሄድ አብሮኝ የነበረ ልጅ ባለፈው የነገርኳችሁ ጨዋ ነው፣ ግን በትርጓሜ ሊቃውንት አይተካከሉም ያልኳችሁ እንደገባሁኝ ተመልከት ያንን ልጅ አለ። የሆነ ልጅ አሳየኝ። እዚህ ሰንበት ትምህርት ቤት የሚበልጥ ሰው ይሄ ነው አለኝ። እንዴት አልኩት። ታየዋለህ አለኝ። ይሄ ልጅ ምንድን ነው ስራው? ቀድሞ ይመጣል፣ አዳራሽ ያጸዳል፣ ያመቻቻል፣ ምናምን ይላል። መዝሙር አብሮ ምሽክ አድርጎ ያጠናል፣ አያቀርብም። ሂዶ ቁጭ ነው የሚል። ማንም ስራውን አያውቅለት። እንዴት እንዳየው ገርሞኛል። እኔም አሁን ድረስ አክባሪው ነኝ። አሁን ብታዩት አሁን ቡትቶ ለብሶ አልባሌ መስሎ ሲዞር ነው የሚታዩት። ተራ ሰው ነው የሚመስል። ራሱም እኮ ምን እንደሆነ አያውቅም። ራሱም እንደ ተራ ሰው ነው። ምክንያቱም እውነተኛ ሰው ራሱን አክብሮ ስለማያይ ማለት ነው። እንዴት ዋላችሁ? እና በእውነቱ እሱን ማሰብ አለብን። የምስጋናን ነገር ያነሳንበት ምክንያት ምንድን ነው? አደባባይ ስንሆን በግላችን የማናደርገውን ነገር እንደ ምሳሌ ልጥቀሰውት ሌላ ሰው ከምጠቅስ አይደል? በቀደም በዲቁና ገብተዋል። ኦ ንጉሠ ሰላምን አሉ። ይህንን ባዘቦቱ በፍትሐት ቅዳሴ ሲቀደስ አይቼው አላውቅም። በዚያ ቅዳሴ ሲቀድሱ እማይሉት ከሆነ የዛን ቀን ማለት ከበደል ነው የሚቆጠረው። ይበሉ አይበሉ አላውቅም፣ ሰው ነው የሚያውቁት። በመደብ በሌላው ሰው በሌለበት ቅዳሴ ሳይሉት የዛን ቀን ድምፅ ማጉያ ስላለ ብለውት ከሆነ ትልቅ በደል ነው። ቃሉን ማለቱ አይደለም በደሉ። ለምንድን ነው ቅዱሳት ቃላትን በግላችን ለራሳችን እግዚአብሔር በሚያይበት ስፍራ ሳንል ለምንድን ነው ሰው በሚያይበት ስፍራ የምንለው? ሞት ማለት እሱ ነው። በቁም መሞት ማለት። የዚህ ሁሉ ምክንያቱ ምንድን ነው? ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ ብለው ያውቃሉ። ይነሱ እዚያው ነው። አሁን ሰው አያዩትም፣ ይቆሙ። አሁን ዛሬ ለወቅሶት ነው በአደባባይ እያየሁ እሺ፣ እዛው እንዳሉ በግሎት ይላሉ። በግል ጸሎቶት ሲሉ ድምፅ ማጉያ ስለያዙ ነው እንደዛ ነው። እውነቴን ነው። ጠዋት አምቼ ስለነበረ ሐሜት ሆኖ እንዳይቀር ነው ማለቷ። አይበሉ እያልኩ አይደለም። በግሎት ይበሉት መጀመር እምሽክ አድርገው በደንብ እመቤታችንን እየዞሩ ቤተ መቅደሱን እንዲያውም ካህን አይደለሁም እንጂ 64 64 ጊዜ በቀን እየዞሩ እንዲያ እንዲሉ ነበር የማዘውት። እመቤታችን ማደሪያ ታደርገውት ነበር እንጂ ድምፅ ዋጋ ይዞ ደስ ይበል ደስ ይበል አቤት ሆነ ተንጋለች ስታድር የማትለውን ነገር እና ዛቲ ተግሳጽ ትኩነኒ እምዮም እግዚኦ አላለም ሕዝቅያስ? አዎ ያዙ። እኔ አይቼ ያው ብዙ ጊዜ ብያለሁ አይደለም፣ የማቀርበውን ሰው አላልፍም። የማላቀርበው ሰው ማለት ምንድነው? የማይሰማ ነው ብዬ ካልኩኝ አልናገሩም። ለምን እንኳን እኔ ተርታው እውነተኛቹ አባቶች እንኳን ሌላ እግዚአብሔር የማይሰማውን ሰው እኮ አይናገረውም። ኋላ ለእሳቱ ነው የሚያዘጋጀው የማይሰማ ከሆነ ማለት ነው። እንዴት ዋላችሁ? ቅዱስ ዳዊት እንደዚያ ነው። በቃ ለክብሩ ሳይጨነቅ አስባችሁታል። ቅዱስ ዳዊት ለእኛ የተሰጠን የደረሰን መዝሙሩ ስንት ነው? 150 ነው አይደለም? ይሄ እንግዲህ በአደባባይ የሚታወቅ መዝሙሩ ነው አይደል? የእሱ ግን ምስጋናው እንዴት ነበረ ብትሉ እባርኮ ለእግዚአብሔር በኩሉ ጊዜ አለ። ቀጥሎ ምንድን ያለ? ወዘልፈ ስብሐቲሁ 24 ሰዓት ያመሰግነው ቢጻፍ ምን ብራና ይችለው ነበረ? አያችሁ፣ እንደዚያ ነው ቅዱስ ዳዊት እንደዚያ ነው የሚያደርግ ነበር። በአደባባይ አታመስግኑ እያልኩ አይደለም፣ ልጆችም ብትሆኑ በአደባባይ አመስግኑ፣ አገልግሎት ስለሆነ። ምክንያቱም በአደባባይ የምታቀርቡት እናንተ ልትጠቀሙ አይደለም፣ ህዝብ እንዲጠቀም ነው። ነገር ግን አባቶቻችን ምን ይለዋል? ህዝብ ከመጥቀም በፊት አንተ ተጠቀም መጀመሪያ። ወፎኑን ከዘኢትምሄር ርእሰከ ቅዱስ ጳውሎስ አይደል? መጀመሪያ ራስህን አስተምር፣ አንተ ተጠቀም ብላ። ለምሳሌ ምን ይባላል? ለአህያ ማር አይጥማትም ይባላል ተረቱ። ብድግ አድርጎ አንዱ ማን አቅምሷት ብሏል አይደለም? እንደዚያ የአህያ ስጋ ካልጋ ሲሉት ከመሬት መቼም አህያ መከረኛ ናት ብሏል አይደለ? ማን አልጋ ሰጥቷት መጀመሪያ ነገር። በዚያ ላይ አህያ ካልጋ ሲሏት ከመሬት ማለት ነው። የአህያ ስጋ የሚል የአህያ ስጋ እየዘለዘለ የሚበላ ነበር እንዴ? ስጋዋን አልጋ ላይ ምን ሊያደርግ ወስዶት ነው? ችግር እኮ ነው። ግን አንድ ጥያቄ ልጠይቃችሁ ነው። ለምሳሌ ማር በልታችሁ የምታውቁ፣ በግዕዝ መዓር ነው የሚባልሽ፣ ማር በልታችሁ የምታውቁ አውርዱት፣ በልታችሁ የማታውቁ፣ በልቶ የማያውቅ ተውት በቃሽ። በሌላ ምሳሌ ለካ ማር ርካሽ ነገር ነው። ውድ ነገር እናምጣ፣ የሚጣፍጥ ወደድ ያለ የሚጣፍጥ የማይገኝ ነገር ምን ያ መከረኛ በርገር ማክዶናልድ ስላለመጥቀስ እኮ ነው። ግን በቀላሉ ምሳሌ እነጋገር። ለምሳሌ አንድ ልጅ ያደገበት መንደር ላይ ማር የለም። ይሄ ሰው ወጥቶ ስለ ማር መስበክ አለበት። ምክንያቱም በነገራችሁ ላይ የማር ጣዕሙ ይጣፍጥ ይምረር የሚታወቀው ስለ ማር በማንበብ ነው? ንገሩኝ። ስለ ማር በመዘመር ነው? ስለ ማር በመነጋገር ነው? ብቸኛ መንገዱ ምንድን ነው? ለዚያ ነው ቅዱስ ዳዊት በመዝሙር 33 ምን አለ? ጣዕሙ ታእምሩ ከመ ኄር እግዚአብሔር። የእግዚአብሔርን ቸርነት በመዘመር አታውቀውም፣ በውይይት አታውቀውም። የእግዚአብሔርን ቸርነት ለማወቅ ምን በሉት አለ? በቃ ምስጋናም እንደዚያ ነው። የእግዚአብሔር ፍቅር እንደዚያ ነው። የሚሰበክ ነገር አለም። የእግዚአብሔር ፍቅር የሚኖር ነገር ነው። የእግዚአብሔር ምስጋና መጀመሪያ የሚኖር ነገር ነው። ዛሬስ ተግሳጽ አበዛውኝ አይደለ? ይሁን እስቲ እንደ ቸርነቱ እየገፋ እየገፋ ሲል ወደዚያ ወደ ድሮ ወደ ተግሳጹ ይስበናል። ለሁሉም ቅዱስ ዳዊት በታቦቷ ፊት እንዲህ አመሰገነ። ማመስገኑን አይቶ ደራሲው ምንድን ያለ? ሶበ ምርሁቅ ርእየ ዘጽላሎትኪ ስነ። ቅዱስ ዳዊትን በታቦቱ አንጻር እመቤታችንን እያሰበ ነበር። እየወደቀ እየተነሳ ያገለግላት፣ ያመሰግናት፣ ለግል ክብሩ ሳይጨነቅ። ሜልኮል ናቀችው፣ ማኅፀኗ ተዘጋ። እንዲያው ማኅፀኗ እንደተዘጋ ሳትወልድ ሞተች፣ ተቀበረች። የቅዱስ ዳዊትን በረከት ያሳድርብን። ይህ እንግዲህ የተደረሰበት ምክንያት ነው። አሁን ሰዓት ለመጠቀም ወደ ክነፈ ርግብ እንሄድ። ቅዱስ ዳዊት ታዲያ ታቦቷን ይዞ ሲመጣ ከተናገራቸው ኃይለ ቃላት መካከል አንደኛው ክነፈ ርግብ ነው። ክነፈ ርግብ ምን ማለት ነው? የርግብ ምኖች? ክንፎቿ በብሩር ዘግቡር የተሰሩት ከምንድን ነው አለ? ከብር ነው የተሰሩት አለ። በብሩር ዘግቡር ከጠራ ወርቅ ነው ማለት ከጠራ ብር ነው የተሰሩት ካለ በኋላ ክንፎቿ ብቻ አይደለም፣ ወገባቲሃኒ በሐመልማለ ወርቅ አለ። ደግሞ እንግዲህ ገባቲሃኒ ብሎ ሲል ገቦ ምንድን ነው? ደህና ዋላችሁ። ጎኖቿ በምን መሸቢያ የተያዙ ናቸው አለ? በወርቅ። አማዘዘ ሰማያዊ ንጉሥ ላዕሌሃ፣ የሰማይ ንጉሥ በእርሷ ላይ ባዘዘ ቀን ምኑን ነው እንመልከት። አበው ምን ብለዋል? ክነፈ ርግብ በብሩር ዘግቡር ያለውን ለማየት የርግብን ነገር አንስተናል አይደል? ሰሎሞንም ዳዊትም ምን ይሏት ነበረ? ርግብ ብሏል። ርግብን ባለፈው በምስጋና አየን አይደል? ርግብ ምንድን ናት? የዋሂት ናት አይደለም? እመቤታችንም የዋሂት ናትና ርግብን ናዛዚት አላት። በመንፈስ ቅዱስ አንጻር ገብቶ ቤተ መንፈስ ቅዱስ ናትና መንፈስ ቅዱስ እንደሚያረጋጋ እሷ የመንፈስ ቅዱስ ቤት ናትና ታረጋጋለች። ከሁሉ ከሁሉ ኖህ አባታችን የጥፋት ውሃ እንደጎደለ ለማየት ቁራን ላከው አይደል? ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንደሚለው ጠፍቶ ቀረ። ርግብን ላካት መጀመሪያ፣ ተመልሳ መጣች። ለምን? ማረፊያ አላገኘችም። በሁለተኛ ላካት፣ ምን ይዛ መጣች? አዎ ቆጽለ ዘይት የወይራ ዝንጣፊ ይዛ መጣች። ምን ስትል? ነትገ ማየ አይኅ ሐጸ ማየ አይኅ ስትል። ያቺ ርግብ የእመቤታችን ምሳሌ ናት። እመቤታችን ድንግል ማርያም አምላክን በድንግልና ጸንሳ፣ ቆጽለ ዘይት የተባለ አምላክ ነው። በድንግልና ጸንሳ በድንግልና ወልዳ ተገኝታ ነትገ ማየ ኃጢአት ሐጸ ማየ ኃጢአት ብላ ጥፋት፣ ክፋት፣ ገሃነመ እሳት፣ ሲኦል በፈቃድ ካልሆነ በግድ እንደማይገባበት የምስራች የነገረች ናትና ርግብ ይላታል። ክነፈ ርግብ፣ ርግብ ስለ የዋህነቷ፣ ርግብየ ይቤላ በእንተ የዋሃታ ይላል ቅዱስ ያሬድ። አዎ ርግብየ ይቤላ በእንተ የዋሃታ። ከዚያ ቀጥሎ የሚመጣው ስለ ክንፎቿ ነው። ርግብን ካየን በኋላ ቀጥሎ ክነፈ ርግብ ነው ያለ። ርግብ ምን አላት? እንዴት ዋላችሁ? ርግብ ክንፍ ከሌላት በእግር ነው የምትራመድ። ክንፍ ካላትሳ ትበራለች። እኛ ርግብ ብንባል እንኳ አይገባንም እንጂ ክንፍ የሌላቸው ርግቦች ነን። በምን የሚሄድ? በእግር። አባቶች ምን ብለዋል? በእግር የሚሄድ መሬት ይነካል አይደል? መሬት ላይ ምን አለ? ቆሻሻውም አለ፣ ጥሩም ነገር አለ አይደል? ብቻ ሳይቆሽሽ መኖር አይቻልም። ለዚያ ነው ከእመቤታችን በቀር ያልበደለ የለም። ርግብ ትበራለች፣ ክንፍ ካላት ትበራለች። እና እመቤታችን በርግብ የመሰለበት ምክንያት ርግብ ከዚህ ምድር ከፍ ብላ እንድትበር እመቤታችንም ከምድራዊ ሐሳብ፣ ከምድራዊ ኃጢአት፣ ከምድራዊ በደልና ፍዳ ነፃ መሆኗን ሲያጠይቅ ነው በክንፍ መብረር። ሁለተኛው ነገር የክንፍን ነገር ለመረዳት ወደ ዮሐንስ ራእይ ምዕራፍ 12 እንሂድና ወአስተርአየ ተአምር ዐቢይ በውስተ ሰማይ ይላል። በሰማይ ታላቅ ተአምር ታየ። ብእሲት እንተ ትለብስ ፀሐየ፣ ምን የተጎናጸፈች አለ? ፀሐይ ጽድቅ ክርስቶስን የወለደች ሲል ነው። ወወርኅ ታሕተ እገሪሃ አለ። ከእግሮቿ በታች ምን አለ? ጨረቃ። ጨረቃ የእሷ ምሳሌ ነው። ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ 12 ከዋክብት፣ 12ቱ ቅዱሳን ሐዋርያት ናቸው። 12 ከዋክብት የተባሉ ስለ ክብሯ የሚናገሩላት ናትና እንደዚህ አለ። ይችን ሴት በኋላ ጠላት ሊያጠቃት ሲሞክር ተውባ ይላል አይደል? ምን ተሰጣት ይላል? ሁለት ምን ተሰጣት ይላል? ሁለት ክንፎች። አበው ምን ብሎ ተረጎሙ ሁለቱን ክንፎች? ንገሩኝ። ድንጋሌ ስጋና ድንጋሌ ነፍስ፣ ንጻ ስጋና ንጻ ነፍስ ናቸው። ንጻ ስጋና ንጻ ነፍስ ተሰጣት፣ ጠላት እንዳይቀርብ ጨርሶ። አንድም ክነፈ ርግብ በብሩር ዘግቡር አለ። ብሩር ምንድን ነው? በነገራችሁ ላይ እንዴት ዋላችሁ? ጥሩ ወርቅ እንዳለ ሁሉ ጥሩ ብር አለው። ጥሩ ብር የጠራ ጥሩ የሆነ ብሩር አለ። ከብር የተሰራ ነው ያለውን ምን ብሎ ተረጎሙ? ዳዊትን የተረጎሙ መተርጉማን ክነፈ ርግብ በብሩር ዘግቡር አለ። እመቤታችን ድንጋሌ ስጋ፣ ድንጋሌ ነፍስን፣ ድንጋሌ ሕሊናን ይዛ መገኘቷን መናገር ነው አሉና ቀጥሎ ወገቧቲሃኒ በሐመልማለ ወርቅ፣ ጎኖቿ በወርቅ ሐመልማል። አንዳንዱ አመልማሎ ይላል። ሐመልማልን ወደ አማርኛ ለማምጣት ሲሞክሩ ነው መሰለኝ። ሐመልማል ምንድን ነው በአማርኛ? ሐመልማል ምንድን ነው? ሐምል ምንድን ነው? ሐምል ሲል ወደ ላይ ይወስዳል። ሐመልማል ሲል ምንድን ነው? ልምላሜ። አሁን ወገቧቲሃኒ በሐመልማለ ወርቅ ማለት ወርቅ በልብስ ላይ በሰው ጌጥ ላይ ሲደረግ በቅጠሉም በአበባውም በምኑ ምሳሌ አይደለም የሚደረግ፣ እንደዛ የሚሰራ በሐመልማለ ወርቅ በዚያ ጌጥ ነው። ይህንን ምን ብሎ ተረጉሙ አባቶቻችን? ልቡናዋ አሉ ገባቲሃ ያለውን ምን ብሎ ተረጉሙት? ልቡናዋ በይኩነኒ የጸና ነው ይላሉ። መልአከ እግዚአብሔር ሲያናገራት ምንድን ነው ያለች? እንዴት ዋላችሁ? እንዴት ዋላችሁ? መልአከ እግዚአብሔር ሲያናግራት መጨረሻ ምንድን ነው ያለችው? ይኩነኒ በከመ ትቤለኒ። ይቺ ቃል ለዓለም መዳን መሰረት ምክንያት ስለሆነች። ቀጥሎ ግን አመ አዘዘ ሰማያዊ ንጉሥ ላዕሌሃ፣ ሰማያዊ ንጉሥ በእርሷ ላይ ባዘዘ ጊዜ ምንድን ነው ያዘዘ? ሰማያዊ ንጉሥ ክርስቶስ ምን አዘዘ? አንደኛ ከእናቷ ማኅፀን ጀምሮ ንጽሕት እንድትሆን፣ ሁለተኛ በድንግልና ጸንሳ በድንግልና እንድትወልደው፣ ሶስተኛ ሐሊበ ድንግልናዌ እንድታጠባው፣ አራተኛውና የመጨረሻው ለማንም ያልተደረገውን፣ እንግዲህ ልብ በሉ፣ እስካሁን የተናገርነውም ማንም ያልተደረገ ነው። ከእናቷ ማኅፀን ጀምሮ ምንም አደፍ ፍዳ ኃጢአት የሌለባት አድርጎ ንጽሕት አድርጎ ፈጥሯታል። አንደኛው መስመር ጠፍቶ ይመስለኛል መብራቱ። ደህና ዋላችሁ። ሰማያዊ ንጉሥ በእርሷ ላይ ባዘዘ ጊዜ አለ ቅዱስ ዳዊት። ምንድን ያዘዘ ከተባለ አንደኛ ምን አለ? ከእናቷ ማኅፀን ጀምሮ ምን ትሆን ዘንድ? ንጽሕት ትሆን ዘንድ። ሁለተኛ ምን አዘዘ? በድንግልና ጸንሳ በድንግልና ትወልደው ዘንድ። ሶስተኛ ምን አዘዘ? ሐሊበ ድንግልናዌን ታስገኝ ዘንድ። አራተኛ ምን አዘዘ ትሉኝ እንደሆነ ትውልድ ሁሉ ገና ትንሣኤ ዘጉባኤን የሚጠብቅ እርሷ ግን አራት ባህሪዋ እንዳይለያዩ ሙስና መቃብር እንዳያገኛት እንደ ሌላው ስጋ ለባሽ ፍጥረት ሞታ እንዳትቀር አድርጎ አስነስቶ በክብር በምስጋና አሳርጎ በቀኙ በዙፋኑ አስቀምጧታልና አመ አዘዘ ሰማያዊ ንጉሥ ላዕሌሃ ያለው ይሄ ነው። ከረጅም ባጭር ከሙሉ በክፍል መዝሙር 67። ከዚህ በኋላ ብትገፋው ብዙ ኃይለ ቃል ያመጣላል። ከሁሉ ከሁሉ ግን ሁለት ብቻ እንጨምር። አንደኛ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር አለ። መጀመሪያ ምን ይላል? ዝርዎሙ ለአሕዛብ አላል እለ ይፈቅዱ ቀትለ። ጦርነት የሚፈልጉትን አሕዛብን ምን በላቸው? በትናቸው። ኢትዮጵያ alarm መጣች። እሷ የኛ ቤት alarm ናት፣ እናውቃታለን። ሳምሰንግ። ደህና ዋላችሁ። ኢትዮጵያ በሉ እስቲ ታበጽሕ እደዊሃ ኀበ እግዚአብሔር። እስቲ አማርኛ አምጡ። ኢትዮጵያ እጆቿን ወደ እግዚአብሔር ምን ይኸውላችሁ ትዘረጋለች። ስለ መዘርጋት የሚናገር ቃል ወዴት ተገኝቶ ነው ትዘረጋለች ተብሎ የሚተረጎም? ኢትዮጵያ ታበጽሕ እኮ ነው የሚለው። ትሰፋ አላለም እኮ። ረዳ ገባን። የዘረጋ ሁሉ እኮ አይደርስም። መዘርጋትማ ብዙ ይዘረጋል። ምንድን ነው ያለ? ታበጽሕ ታደርሳለች ነው። እጆቿ ከእግዚአብሔር ዘንድ ይደርሳሉ። ታውቃላችሁ፣ ይኸው ሰምታችሁ ታውቁ እንደሆነ አላውቅም፣ ግን ምስጢር ነው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የተባለውን ስለ ኢትዮጵያ አላነሳም ዛሬ። ግን ኢትዮጵያ የማን አስራት ሀገር ናት? ንገሩኝ። አንድ መምህር እንደዚህ ብሎ ተረጎሙ። ኢትዮጵያ ብሂል እግዝእትነ ማርያም፣ እጆቿን ዘርግታ ወደ እግዚአብሔር የሚደርስላት ማን ናት?
ኢትዮጵያ ያላት እመቤታችን ነው ብሎ ይተረጉመዋል። እጆቿን ዘርግታ ወደ እግዚአብሔር ማድረስ የምትችል ብቸኛዋ እሷ ናት። ስለ ኢትዮጵያ ግን ጊዜው አይደለም። እስመ ኢኮነ ይእዜ ጊዜው ከመ ንንግር በበገጹ አለ አይደለም ዕብራውያን 9 ላይ ጊዜው አይደለም ስለ ኢትዮጵያ ለመነጋገር፣ አሁን የእመቤታችን ክብር ነው የምነጋገር እንዲህ ያለም ትርጓሜ። መጨረሻ ላይ ግን መዝሙር 67 ሲያበቃ የህዳር የሐምሌ መርቆሬዎስ የነበረው ምስባክ እስኪ ጎበዝ የሚያስታውሰው የቅዳሴው ምስባክ የሐምሌ መርቆሬዎስ፣ ቅዱስ መርቆሬዎስ በሐምሌ ቅዳሴ ቤቱ ነው አይደለም? ከቅዳሴ ቤቱ ጋር አብሮ ምን አለ? ቅዳሴ ቤቱ ወዛቲ ዕለት ኮነ ቅዳሴ ያለ ቤተክርስቲያን ቅዱስ መርቆሬዎስ ብሎ አስተራየ ብሎ ቀጥሎ ምንድን ነው? ቅዳሴ ቤት ሲከበር ቀጥሎ የሚመጣው ነገር ተአምር ነው አይደለም? እሺ አሁን የተአምር ፍንጭ ሰጠኋችሁ። ምንድን ነው? ምስባኩ የዛን ቀን አምጡ። መዝሙር 67 መጨረሻ መንክር እግዚአብሔር። እንዲሁ ይሄ ጨዋ እየበለጠ ነው። ዲቁና አለ በውስጥ ይሄ ጨዋ ብዙ ጥቅስ እያመጣ እየበለጣችሁ ነው። ዲያቆናት ልብ በሉ። መንክር እግዚአብሔር በሉ እስቲ ተናገሩ። በላይ ለቅዱሳን ይሁን እግዚአብሔር በቅዱሳኑ አድሮ የሚሰራው ምንድን ነው አለ? ድንቅ ነው አለ። በእውነት ቅዱሳንን የሰሩት ስራ አይታችሁ ከሆነ ምንድን ነው? ከቅድስናቸው ባሻገር ተአምራታቸው ምንድን ነው? ሞት ማንሳት በሉ እስቲ፣ ኧረ ተናገሩ። ድውይ መፈወስ፣ ለምጻም ማንጻት፣ አጋንንት ማውጣት፣ ጎባጣ ማቅናት። እንግዲህ አስቡት፣ እነዚህ ናቸው አይደለም? መንክር እግዚአብሔር በላይ ለቅዱሳን ያለውን ግን ከቅዱሳን ሁሉ በላይ ድንቅ ያደረገች እመቤታችን መንክር እግዚአብሔር በላይ ለቅዱሳን ሲተረጎም አንድም ብለው በድንግልና ጸንሶ በድንግልና ከመውለድ በላይ ተአምር ከዚያም በፊት አልነበረም፣ ከዚህም በኋላ አይኖርም። እና መንክር እግዚአብሔር በላይ ለቅዱሳን ባለው አንጻር መንክር እግዚአብሔር በላይ ለማርያም ድንግል ተብሎ ይነገራል። በእመቤታችን አድሮ ያደረገው ነገር ድንቅ ነው። ኋላም ከቅዱሳን ሁሉ ይልቅ ብዙ ተአምር በማድረግ እመቤታችን ትበልጣለች። በነገራችን የእመቤታችን ተአምር ቢጻፍ በእርግጠኝነት 10,000 መጽሐፍ ከበቃው፣ 10,000 ጥራዝ ከበቃው፣ በእኔ አስተሳሰብ ልክ ማለት ነው፣ በእኔ ጭንቅላት ልክ አይበቃውም። እንዲያም የሚላለው ነው። የቅዱስ ዳዊት ሀብቱ በረከቱ ይደርብን፣ የእመቤታችን ጣዕመ ፍቅሯ ይደርብን። እንግዲህ ቀጥሎ ምንድን ነው የቀረነ? ስብሐተ ፍቁር። እሺ ስብሐተ ፍቁርን ልንጨርስ ዛሬ እመቤታችንን ጨርስና ሁለት አማራጭ ነው ያለን። አንደኛው አማራጭ መቀጠል፣ ምክንያቱም ዘጊዮርጊስ ዘጻድቃን ወሰማዕት ዘመላእክት ስላለ ማለት ነው። ነገር ግን ቀኖቹ ትንሽ ስለሆኑ አንዘልቀውም። ሁለተኛው አማራጭ እመቤታችን ላይ አቁሞ ከነገ ጀምሮ ስብሐተ ፍቁርን ዛሬ መግታት ነው። ሶስተኛው አማራጭ ግን እግዚአብሔር ከፈቀደ ከቅዱስ ጊዮርጊስ ጥቂት ጥቂት ከጻድቃን ከሰማዕታትም አለፍ አለፍ እያልን ለሁለት ቀን፣ ምክንያቱም እዚህ በኋላ ሁለት ቀን ነው ያለን፣ እዚህ ሰኞና ማክሰኞ፣ እረቡ እዚያኛው ጉባኤ ስለሆነ ለማዜም አይመችም እና ስለዚህ በሁለቱ ቀን የጻድቃን የሰማዕታትን አንዳንድ ለማየት እንሞክራለን። መራርጠን አንዳንድ ከቅዱስ ጊዮርጊስ አንድ ከመላእክት እንደዚያ እንሞክራለን። ዛሬ ነው የምንጨርስ። ዘር እንግዲህ ሶስት ዘር ነው ያለን ዛሬ የቀረ፣ አብረን እንበልና ከዚያ በኋላ እንቀጥላለን። ደህና ዋላችሁ። እሺ ያቆምንበት ማርያም ከሱ ማርያም አስሜ ከሚለው በፊት ለመኑ ነግር በሉ እስቲ። ሐዘነ ልብየ እንበሌኪ ማርያም እግዝእትየ ወፍጡነ ስምዒ ጸሎትየ። ማርያም አስምዒ ለኃይልኪ ድምፆ ለጸርነ ዘልፈ ዘያቅጾ እስመ አብዝኀ ትዕግልተ ወአምጾ። መጨረሻው ምንድን ነው የሚለው? በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ ስእለኪ ማርያም በሃሌሉያ ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ። አዎ ይቺ እንግዲህ የመጨረሻዋ በጣም ደገኛ ጸሎት ናት እና ዜማውን አብረን እንላለን። ሰአሊ ለነ ማርያም ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔ ዓለም ለመኑ ሐዘነ ልብየ እንበሌኪ ማርያም እግዝእትየ ወፍጡነ ስምዒ ጸሎትየ ማርያም አስምዒ ለኃይልኪ ድምፆም ለጸርነ ዘልፈ ዘአቅጾም እስመ አብዝሃ ትግል ተዋምጾ በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ እስለኪ ማርያም በሃሌሉያ። ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ። እንግዲህ ስብሐተ ፍቁር ዘእግዝእትነ ማርያም እስከዚህ ድረስ ነው። አንድ ለመኑ እነግር ሐዘነ ልብየ፣ ይህ ኃይለ ቃል በኋላም በቅዱስ ሩፋኤል አንቀጽ አለ። ለመኑ እነግር ሐዘነ ልብየ፣ እመቤቴ ማርያም የልቤን ሐዘን የሐሳቤን የጭንቀቴን ነገር ለማን እናገራለሁ? እንበሌኪ ማርያም እግዝእትየ፣ እመቤቴ ማርያም ከአንቺ በቀር። እንዲያ ከሆነ ዘንድ ወፍጡነ ስምዒ ጸሎትየ፣ ፈጥነሽ ስሚኝ እመቤቴ። አለመሰማት ያማል አንዳንድ ጊዜ። ማንሰማበት ምክንያት አንድ በኃጢአታችን ምክንያት፣ ሁለት ጊዜው ገና እየሆነ፣ ሶስት ጸሎታችን ጥሩ ስላልሆነ ብዙ ምክንያት ይኖረዋል። ግን ስለ ርኅራኄዋ፣ ስለ አምላክ ቸርነት፣ ስለ መድኃኔዓለም፣ ስለ ቸሩ ልጇ ማለት ነው። ቀጥሎ ማርያም አስምዒ ለኃይልኪ ድምፆ፣ እመቤቴ ማርያም የኃይልሽን የታምራትሽን አንድም የልጅሽን ኃይል ድምፁን አሰሚ፣ ምልክቱን አሳይ። ለምን? ለጸርነ ዘልፈ ዘያቅጾ፣ ጠላታችን ዲያብሎስን ዘወትር እንዲያደናቅፈው እንዲያሰናክለው፣ እኛን ሊያስተን፣ እኛን ሊፈትነን፣ እኛን ሊያሰቃየን ሲመጣ በጎዳና ተሰናክሎ እንዲቀር እንዲያሰናክለው አስምዒ ለኃይልኪ ድምፆ። አባቶቻችን ብለዋል። ይሄስ ምንን ይመስላል ቢሉ ጌታ መብረቅ መጥቶ ወርዶ ከመምታቱ በፊት አስቀድሞ ምኑ ይመጣል? ድምፅ አለው አይደለም? ድምፁ ራሱ ጠላት ያባርራል። ለምሳሌ ደህና ወታደር የሆነ እንደሆነ ሌባ ሲመጣበት ቀጥታ አይተኩስበትም። ወደ ምንድን ነው የሚተኩስ? ንገሩኝ። መጀመሪያ በዚያ ምክንያት ይበረግጋል አይደለም? እምቢ ካለ ግን ይመታዋል። እንደዚያ ነው። አስምዒ ለኃይልኪ ድምፆ አለ። ድምፁን ኃይልሽን ድምፅ አሰሚው ለጠላት ለጸርነ ዘልፈ ዘያቅጾ አለ። ለምን ትሚለው እስመ አብዝኀ ትዕግልተ ወዐምፆ፣ በአመፃ በመገዳደር የሚፈትንበት ጎዳናው በዛብን። ወይም በጥሬ ቃል እስመ አብዝኀ ትዕግልተ ወዐምፆ፣ እኛን ማመፅ እኛን መታገል አብዝቶብናልና ብለዋል። የመጨረሻዋ አፄ ልብነ ድንግል ይህንን ድርሰት ደርሰው አልቅሰው ከማረፋቸው በፊት እመቤታችን እንድትመጣ ያደረገች ይህች ቃል ናት። በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ። ኬንያ ማለት ጠቢብ ማለት ነው። ጠቢብ የሚለው ለሰው ቢተረጎም ሙያን ይመለከታል። ለእግዚአብሔር ግን ኬንያ ማለት ረቂቅ የሆነ አምላካዊ ግብር ፈጣሪነቱ ነው ኬንያ ያሰኘው። ምክንያቱም እግዚአብሔር የሚፈጥር ማህበ አልቦ ነው። የእኛ ዘመን ሰው create አደረገ፣ innovate አደረገ ይባላል አይደለም? አንዱን ከአንዱ እያቀላቀለ ሳይንስ፣ ፊዚክስ ከስነ ፍጥረት ጥቂቷን ተረድቶ ቀመር አወጣላትና ያችን ስለሰራ እንደ ፊዚክስ አሁን ፊዚክስ የደረሰበት ደረጃ ምንድን ነው የሚባለው? ቢገርማችሁ ነገር ምንም ስለማይጨበጥ ነገር የሚያወሩበት ፊዚክስ አላቸው። አሁን አይታችሁ ከሆነ ምናምን እነዚህ ጋላክሲዎች እንደዚህ ናቸው። ለምሳሌ ዓለማችን ትልቁ ጋላክሲ ይላሉ። በውስጡ 100 ትሪሊየን ከዋክብት አሉት ይላሉ። ትሪሊየን፣ እንዲሁ 100 ትሪሊየን የሚባል ገንዘብ እንኳን ማናቅ ሰዎች 100 ትሪሊየን ከዋክብት፣ ከዋክብት ስንት እንደሆነ የሚያውቃቸው እግዚአብሔር ብቻ ነው። ምን ይላሉ? ዓለም ከተፈጠረ 13.5 ቢሊዮን ዓመት ሆኗል። ቢሊዮን እንዲሁ በሞቴ እንዲሁ አንዳንድ ጊዜ እኮ ምን አለ ዝቅ ቢያደርጉት።
ቢሊዮን ይሏቸዋል። በምን አወቃችሁ ይላቸዋል። በምናምን በ dating method በምናምን በምናምን። አቤት አንተ ቸሩ መድኃኒዓለም አይታለሁ። እና ኬንያ የሚባል እግዚአብሔር ነው። ኬንያ ጠቢብ ገባሪ ማለት ነው። ሰሪ የፈጠረ ፍጥረት ማባልቦ የሚያመጣ በረቀቀ ስልጣኑ የሚሰራ። ስለዚህ ኬንያ ጠቢባን ጠቢብ ስለተባለ ስለ አብ ስለ ወልድ ስለ መንፈስ ቅዱስ ፍቅር ብለሽ ለምን ቢሉ ስላሴ አንቺን አንቺ ስላሴን ስለወደድሽበት አንድም ስላሴ ፍጥረቱን ፍጥረቱ ከፍጥረቱ ውስጥ ቅዱሳን መላእክትም ጻድቃን ሰማዕታትም ስለወደዱበት ፍቅር ብለሽ እስእለኪ ማርያም በሃሌሉያ እኔ ለምንሻለሁ። የምለምንሽ ግን መላእክት እግዚአብሔርን በሚያመሰግኑበት ሀሌታ ነው። እሱም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ይመስገን እያሉ ጠዋት ማታ በሚያመሰግኑበት ምስጋና ነው። ከዚህ ቀጥሎ የምለምንሽ ስለ እኔ አይደለም። ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ። የኔ ለቅሶ በፊትሽ ቁም ነገር ላይኖረው ይችላል። ኢትዮጵያ ግን አለቀሰች፣ ደም ነው ያለቀሰች። ከ100 ካህናት እስከ 98 97 ያክሉ ታርደዋል ወይ አስልመዋቸዋል። ከ100 ምዕመን 90 ያክል ሰልሟል ወይ ተገሏል ወይ ተሰዷል። 10 እጅ ክርስቲያን ነው ኢትዮጵያ ውስጥ ተርፎ የነበር በዛ ዘመን። እንዳሁኑ ዘመን አለም ክርስትና በዛ ዘመን ጠቅላላ ሀገሪቱ ክርስቲያን የነበረች ያን ሁሉ ምሽክ አድርጎ እና የሀገሪቱን እንባ ተመልከች እባክሽ። ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ ይችን ብለው ሲያለቅሱ እመቤታችን ተገልጻ ምን ላርግልህ አለቻቸው። ይቅርበኝ አላት። በነፍስህ ነው በስጋህ አልምርህም። ለምን የሁሉ መከራ የመጣ በአንተና በአካባቢ ባሉ ሰዎች ምክንያት ነው። አንዳንድ ጊዜ ሰውን የሚበድል የሰው ደም የሚያስፈስስ ነገር አጥፍተን ዝም ብሎ ይቅርታ መጠየቅ የለም። ዘእንበለ ደም ኢይነጽህ ደም አለ እኮ አታውቅም? ቅዱስ ሙሴ ጸሊም ሰማዕት ትሆና ከእናንተ አንዱ ይሰዋል ብሎ ሲሉት አባቴ እኔ ነኝ አለ አባ መቃርስን አይደል? ለምን አልክ አሉት። ብዙ ደም አፍስሻለሁ እና ያለ ደም ደም አይነጻምና በግፍ የፈሰሰ ደም ያለ ደም አይነጻም። እና እንደዚያ ስለሆነ ደም ከማፍሰስ ለመጠንቀቅ መዝሙር 51 ድገሙ ጧት ጧት ስትነሱ የሌለ ተሳለን ጊዜ በከመ ያሳይልክም በቃል አጥኗት። አማርኛ የምትችሉ በአማርኛ፣ ግዕዝ የምትችሉ በግዕዝ። እዚያ መጨረሻ ላይ ምን ይላል? አድነኒም ደም እግዚአብሔር አምላከ መድኃኒቴ፣ ድነቴን የምታደርግልኝ እግዚአብሔር ከምን አድነኝ? አበው ምን ተርጉሟል? እኔም ደም እንዳላፈስ ሰውም የኔን ደም እንዳያፈስ አድነኝ ተብሎ ይጸለያል። ስለዚህ አንተ ለሀገር ጥፋት ምክንያት ሆነሃል። በነገራችን ላይ ጻድቅ ናቸው፣ ግን አንድ ያጠፉት ጥፋት ያን ሁሉ መከራ መጣው። በነፍስ ምሬሃለሁ ከጻድቃን አስገባሃለሁ ብላ ጻድቅ ናቸው አፄ ልብነ ድንግል። ሀገሪቱን ግን ይቅር በማለቷ አፄ ገላውዲዮስን አስነስታ ግራኝ ጠፋ፣ ሀገር እንደነበረችው እንደገና ወደ ነበረችበት ተመለሰች። እና ስብሐተ ፍቁርን ያክል ክብር ያለው ነው። ስብሐተ ፍቁርን የተማርነው ነገ ከነገ ወዲያ ካህናት፣ ዲያቆናት አንዳንድ ጊዜ እንደ ግል ጸሎትም እንድንጸልየው እኛ ደግሞ ስብሐተ ፍቁር ገብተን ማዳመጥ እንድንማር። ስብሐተ ፍቁር የሚደረሰው ብዙዎቻችሁ ኪዳን ታውቃላችሁ አይደለም? ከኪዳን በፊት ታምረ ኢየሱስ አለ አይደለም? ከዚያ በፊት የመላእክት የጻድቃን የሰማዕታት ይነበባል። ከዛ መጀመሪያ የሚነበበው ታምረ ማርያም ነው አይደል? ከታምረ ማርያም በፊት መልክአ ስዕል አለ። ከመልክአ ስዕል በፊት ምህላ አለ። ከምህላ በፊት መሐረነ አብ አለ። ስለዚህ ስብሐተ ፍቁር ያለ ከየት ነው? ከመሐረነ አቡ በፊት ነው ያለው። ስለዚህ ስብሐተ ፍቁር ማዳመጥ እንልመድ። አንድ ልምድ ልንገራችሁ፣ ድሮ በልጅነት ያደርገው የነበረውን ነገር። እሱ ምንድን ነው? ሰዓታት ስንቆም ነፍሱን ይማር አባታችን ቄስ ተስፋ እያለ አብረን እንቆምና ስብሐተ ፍቁር እኔ ስብሐተ ፍቁር ከጥቂት ቀናት በቀር በእድሜ ዘመኔ አብሬ ቆሜ አላውቅም። ለምንድን ነው ቢባል በውጭ ወጥቼ ነው የማዳምጥ። አብሮ ሲባል ሲጮህ ብዙ ጊዜ አይታችሁ እኮ ለዜማው ከመጨነቅ የተነሳ ምስጢሩን ለማስተዋል እድል አይኖርም። ያ ስለማይሆን በመስኮቱ በዚህ በጀርባ ያው ደምረቱ አለ አይደለም፣ እሱ ላይ ቆሞ አቤት አቤት አድርጎ ደስ የሚል እንባ ላለው ሰው በእንባ ነው የሚያጥብ። ምስጢሩ ለሚረዳው ነው። ታዲያ ግን ምስጢሩ የማይረዳም ቢሆን እኮ ዜማው ጸዋቶ ዜማው አሁን እኔ ያልኩላችሁ የጎንደሬ ሆኖ በእኔ ምንም በማይረባው ጉሮሮ ሆኖ ነው። እንግዲህ ደብረ አባይ ሆኖ ደግሞ ደብረ አባይ ጉሮሮ ያሳምራል። ታውቆ ማለት ዜማ በጣም ያሳምራል። አሁን በደብረ አባይ አንዳቸው እዚህ ደብረ አባይ የተማሩ ናቸው ሲሉት ብትሰሙ ግሩም ነው። በጣም ወዙ ለየት ያለ ደግሞ የበለጠ ደስ ይላል። እኔ ከጮህኩት ይልቅ ያኛው የበለጠ ደስ ይላል። የጎንደሬውን ደብረ አባይ ይበልጠዋል ነው የመብለጥ የማነስ ጉዳይ አይደለም። ያኛው ለጉሮሮ ይስማማል። ሁለተኛ ነገር ጎንደሬውንም ቢሆን ደህናው ሰው ቢጮኸው የበለጠ ይሆን ነበረ ነው። እና ከስብሐተ ፍቁር ከምስጋናው ከደራሲው ከአመስጋኙ ከተመስጋኟ ከምስጋናው ባለቤት ከቸሩ መድኃኔዓለም ከእሱ ቸርነት ከሌላው ከጠቀስነው ሁሉ በረከት ያሳትፈን።
ከዛሬውም ከነገውም ቅዱሳን በዓላት በረከት ያሳትፈን፣ ተረፈ ዘመኑን ተረፈ ክረምቱንም ይባርክልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ነው ይሄ ነገር እኔ እኮ በነገራችሁ ላይ ስላጓደልኩ ነው ምርቃቱን እስካሁን የጮህኩት አይበቃኝም ኖሯል። ቃለ ሕይወት ያሰማልን ለማለት እኮ እኔ በነገራችሁ ላይ ልፍ ሲሉ አባቶቻችን የተማርኩት አለ። ልፍ ሲሉ አንዲት አረፍተ ነገር ከሰባኪ ይሰማሉ። ለዚያችሁ ብቻ ለአንዲት አረፍተ ነገር ቃለ ሕይወት ያሰማልን ይሄዳሉ። እሺ አንድ አጭር ተአምር ላምጣ። ደብረ ምጥማቅም ባለፈው አንስተን ነበራለን። በደብረ ምጥማቅ የሰው በደል እየበዛ ሲሄድ እመቤታችን በአደባባይ መገለጧን ተወች። ህዝቡ እየከፋ እየከፋ ሄደ። አገልጋዩም ካህኑም ህዝቡም ግን ቃል ኪዳን ስለማይቀር ለአንዳንድ ለወደደችው ትገለጣለች እና በአንዱ ዓመት ላይ በደብረ ምጥማቅ ሊቃውንትና ካህናት አልቀው ነበር፣ አልነበሩም። ስለዚህ መነኮሳት ሄዱና በዚያው በመነኮሳት በዚህ በመጣሪያ ዙሪያ ያለውን ጳጳስ ሄደው ፈልገው አባታችን አቤት የሚያገለግል የተማረ ሰው ስጠን አሉት። ለበዓለ ደብረ ምጥማቅ አይደለም ለሰሙነ ሕማማት እስከ ትንሣኤ ላለው አገልግሎት ብለው ይሉታል። ዞር ቢል በጣም የተማረ ስርዓተ ማሕሌት የሚያውቅ ምስጋና ማሕሌት ሲባል ግብፃውያን እንደ ኢትዮጵያውያን አይነት ማሕሌት የላቸውም፣ ግን የራሳቸው አላቸው። በደንብ ምስጋና የሚያውቅ የተማረ ዲያቆን አየ። አንተ አለው ና ሂደህ ብራቸው ብሏል። ደስ አላለው። ለምን አስባችሁታል? በክብረ በዓል ጊዜ አሁን ሰው በደንብ ካለበትና የምናውቃቸው ሰዎች ካሉበት ቦታ ማክበር ነው የምንፈልግ አይደለ? ምናን እንወዳለን? ተሪዋን እንወዳታለን አይደል? ደስ ደስ ይላል እኮ አይደል? ሰራኢነት የሚወደድ ለምንድን ነው? ተናገሩ። ነና ዋላችሁ። ለምንድን ነው የሚወደድ? እንዲያውም አንድ ቀን ጭቅጭቅ ተነሳ በፊትና ኧረ ባሰምልካችሁ ሰልችቶኛል እዚህ በኋላ ወይ ሰራይ አታደርጉ ምናምን የሚል ነገር ተነሳዋለ። አንደኛው ቄስ ተነስቶ አንተ ለመታየት ከሆነ እኮ አስመልካችሁ ነው የሚበልጥ በየደቂቃው የሚወጣ እና ችግር የለውም ለመሰማትም ከሆነ ድምፅ ማጉያ በእጅህ ነው ተሰጥኦም በሙሉ። በነገራችሁ ላይ አንድ ትምህርት ልንገራችሁ እስቲ። እንዲያው አመክንዮ ዘሐዋርያት አለ አይደለም? እና ጸሎተ ሃይማኖት በቅዳሴ ውስጥ አለ አይደለም? ለምንድን ነው ሰራዩ ዲያቆን የሚያነበው? ምክንያቱም የህዝቡ ነው። የህዝቡ ነው ማለት ደግሞ ለማለት አስመልካቹ ይሻላል። አስመልካቹ በሌላ ስም አስቀዳሽ አይደለም የሚባል። አስመልካቹ እኮ ሁለት ሙያ ነው ያለው አይደል? አንደኛው ለካህኑ መጽሐፍ ይገልጥለታል፣ መብራት ያበራለታል፣ ጭራ ይዞ ይከላከልለታል። አንድ ሁለተኛው ስራው ምንድን ነው? ተሰጥኦ የሚቀበል እሱ ነው፣ እንደ ህዝቡ ማለት ነው። ሌላው ተሰጥኦ አይቀበልም አይደለም። ስለዚህ አመክንዮ ዘሐዋርያትና ጸሎተ ሃይማኖት የበለጠ የሚመለከተው አስመልካች ቢያነብ ማለት የሰራዩ ግን ሰራዩ ስንቱን ጮሆ ይዘልቀዋል። ያ ግን ሁላችን እኮ ነው የምንለው፣ ሁላችን ነው የምንለው አይደለም። ድምፅ ማጉያ ከቀረበ ግን ወደ አስመልካቹ ቢቀርብ አሁን ብዬ ስል እኔ አስመልካች እንደዚህ አይደለም፣ ድምፅ ማጉያ አንወድም እኛ ለዚህ እንኳን እንጃ እኔ አንወድም አይባልም፣ ለዚያኛው ማለት ነው። እዚያ ግን የለም። ለምን ብትሉ ለምንድን ነው ድምፅ ማጉያ የማትጠቀም በቅዳሴ ጊዜ ያሉ ሰው በአንድ ጊዜ ለእግዚአብሔርና ለሰው መጮህ አይችልም ነው መልሱ አባቶቻችን ያስተማሩ። እንዲህ ብዬ ግን ድምፅ ማጉያ እንዳትጠቀሙ ለማለት አለ። ለምን ለህዝቡ ያስፈልገዋል። ግን ለእግዚአብሔርና ለሰው በአንድ ጊዜ መጮህ ለበቁት ካልሆነ ለእኛ አይቻለንም። ሰውን ካሰብኩ እግዚአብሔርን፣ እግዚአብሔርን ካሰቡ ሰውን ማሰብ ከባድ ነው። ያ ነው ችግር የሚሆነው። እና እንዴት ዋላችሁ? በቀደም ቅዳሴ ላይ እንዲያው በህይወቴ ለመጀመሪያው ጊዜ ቅዳሴ ጊዜ ላይ ፈኑ ጸጋ መንፈስ ቅዱስ ላይ ለን የሚለው ሰራዩ ካህን ፈኑ አይደለም፣ ፈኖ ለጰራቅሊጦስ መንፈሰ ጽድቅ ነው የሚለው። አንድ የገቡት ካህን ሲሉ ሰማኋቸው። እንግዳ የመጡት ማለት ለመጀመሪያው ጊዜ እኔ ሰው ሲሉ ሰምቼ አላውቅም። ኧረ ተው በሉት፣ ኧረ የለም ሰይጣንን ሳይሆን ልማድን ፍራ አሉ አባቶቻችን። ያው ልማድ እየሆነ ደህና ዋላችሁ። ነገር ነገርን አንስቶትና ተሪዋ እኮ ትፈለጋለች። ማንም አትለቅም እኮ በነገራችሁ ላይ ድመት መንኩሳ መሯን አትረሳ ይላሉ አባቶቻችን። ምንም አልኳቸው የትም ሆናችሁ ትንሽ ስሜት ይሰማል። አንዳንዱ ያርቀዋል ነው እንጂ እኮ አለ ሰው ካልበቃ በቀር እቺ መታየቷ መመስገኗ። ኧረ አሁን ጥሩ ድምፅ ቢኖረው ይጠላል። አሁን ቢኖረኝ ይጠላሉ አልጠላም። ግን ጥሩ ድምፅ ደግሞ ችግር ነው። እንዴት ዋላችሁ? ከፋው ግን እምቢ እንዳይል ጳጳስ ነው። ሄደ ሄዶ ቢያዩ መነኮሳት ነው ያሉ፣ ድምቀት የለምን የለም የሚጮህ እሱ ብቻ። አያየና አይ እዚህ አልሰነበትም ይቅርብኝ፣ የፈለገው ጳጳሱ የፈለገውን ያደርገኝ እንጂ አገሬ ሄጄ በወገኖቼ መካከል ነው በዜማ እያሳመርኩ የማገለግል ብሎ ማታ ይህንን ይወስንና ሌሊት ተደብቆ ሊወጣ ሲል አይ ቸርነቷ ይገርመኛል። ሲወጣ ምንስ ቢሆን እንዴት መቅደሱን እጅ ሳልነሳ ብሎ እጅ ሊነሳ ቢሄድ ከሰማዩ ምድር ወደ ምድር የብርሃን ምሰሶ ተተክሎ በምሰሶ ላይ በብርሃን ምሰሶ ላይ በአምደ ብርሃኑ ላይ የእመቤታችን ግሩም የሆነ በምድር ታይቶ የማይታወቅ ስዕለ አድኅኖ አየ። በስመ አብ ወድቆ እዚያ ወደ እመቤታችን ጮኸ። ሲጮህ እመቤታችን ስም እየጠራ ሲጮህ መነኮሳት ተሰበሰቡ። ምን ሆነ ነው አሉት። አታዩም አለ። ለእነሱ አይታያቸው። ጸሎት አደረጉ፣ እነሱም አዩ፣ ደስ አላቸው። በጣም ደስ አላቸው። ኋላ ወዲያውኑ ተመካከረው፣ ኧረ ለጳጳሱ እንንገረው ይምጣ፣ ህዝቡንም እንጥራቸው ይህን ታምር እዩ። ለምን በዚያ ወራት ታምሩ ተቋርጦ ቆይቷል በህዝቡ ኃጢአት ምክንያት። አንዱ ልባም መነኩሴ ምን አሉ? አትቸኩሉ፣ እስቲ እንጋ እስከ የሚነጋ ድረስ ካልተለወጠ እንጠራለን አሉ። ስነጋ ፀሐይ ወጣ፣ አዩት አለ። ጳጳሱም ተጠራ፣ ህዝቡም ተጠራ፣ መጥቶ አመሰገኑ። ኋላ ሄዶ ቀረብ ብሎ ወደዚህ አምደ ብርሃን ያ ዲያቆን ምን አለ? እመቤቴ ማርያም ስለበደልኩሽ ምሕረት እለምናለሁኝ፣ ከደጅሽ አልለይም፣ ከዚህ ነው የምኖር፣ እዚህ ነው የምሞት አለ። አልለቅም እዚያች አለ። ይህን ጳጳሱ ሰምቶ እዚያው ላይ አመነኮሰው። እዚያው ሲያገለግል ቅስና ተሹሞ ሲያገለግል ኑሮ በመልካም ሽምግልና አርፎ ክብሩን ወርሷል። እና አንዳንዴ እመቤታችን ያለችበት ሰው ግን የሌለበት ስፍራ ይኖራል። ሰው በብዛት ስላለ አይደለም እመቤታችን የምትኖር ስለማለትም ነው። የታምር ሰሪዋ የእመቤታችን በረከት ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዘሳይል አሜን። አሜን። ለጸሎት እንነሳ።
ወወልድ ወመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
አሜን።
አመ ዳግም ምጽአቱ ኢያሳፍረነ።
አሜን።
ለሰብሖተ ስሙ ያንቅሀነ።
አሜን።
ወበአምልኮቱ ያጽንዐነ።
አሜን።
እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኩሎ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
እስመ ለዓለም ምሕረቱ።
ወለዘአስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ።
ወለዘሠርዐ ለነ ሲሳየነ ወአራዘነ።
እስመ ለዓለም ምሕረቱ።
ወለዘተዐገሠ ለነ ኩሎ ኃጢአተነ።
እስመ ለዓለም ምሕረቱ።
ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
እስመ ለዓለም ምሕረቱ።
ወለዘአብጽሐነ እስከ ዛቲ ሰዓት።
እስመ ለዓለም ምሕረቱ።
ስብሐት
ወአኮቴተ ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ለዓለመ ዓለም። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ ርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዕ ለማርያም ማኅፀነ ብኪ በእንተ ሐና እምኪ ወበኩሉ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ መስቀለ እግዚአብሔር ወትትሐሠይ ምንጊዜ በአምላኪየ ወመድኃኒየ እስመ ርእየ እምአባላ አመቱ ናሆም ይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩኒ ላዕለ ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ ወአዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቈልዮ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድሰነ አንጽሐነ እግዝእትነ ማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅዱሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም።
ዕቀበነ
በኩልነ ወላዲተ አምላክ ከልጇ ወዳጇ ማልዳ ታማልደን፣ በምሕረት ቁጣውን በትዕግስት ይላክልን።
አሜን። አሜን።
ለአባቶቻችን የተለመነች እመብርሃን ለእኛም ለሁላችንም ትለመነን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
አገልግሎት ዘመናቸውን ይባርክልን።
አሜን።
እድሜና ጤናውን ያድልልን።
አሜን።
ለወንድሞቻችንም ቃለ ሕይወት ያሰማልን።
አሜን።
ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ፍጻሜያችን ያሳምርልን።
አሜን።
እመብርሃን ከክፉ ነገር ጠብቃ ፍጻሜያችን ታሳምርልን።
አሜን።
ነፍሳተ ሙታንን ይማርልን።
አሜን።
ለታመመ ሁሉ ምሕረቱን ይላክልን።
አሜን።
በሰንበት ቅዱሳን አባቶቻችን ረድኤት በረከት ያሳትፈን።
አሜን።
ሱባኤያችን በሰላም ያስፈጽመን።
አሜን።
አባ ዘጊዮርጊስን ከፍ ከፍ ያደረገች ምስጢርና አእምሮን ያደለች እመብርሃን የልቦናችን መሻት ታስፈጽመን።
አሜን።
ጣዕሟን ፍቅሯን ታሳድርብን። ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ ሰላም ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።
ማእሰረ ኃጢአት እግዚአብሔር ይፍታ።
ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ። አንቲ ምሥራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። አንቲ ምሥራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ።
አሜን። ስለዚህ መዘምር አንደበት ሁሉ ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን።
አሜን።
መልእክት አለ።
ለነገ።
ጉባኤያችንን ፈጽመናል። የአብ ቸርነት የወልድ ፍቅር የመንፈስ ቅዱስ